የእግዚአብሔር ድምፅ ከተማይቱን ይጠራታል።
የእግዚአብሔር ድምፅ ከተማይቱን ይጠራታል። ትንቢተ ሚክያስ ምዕራፍ 6 ቁጥር 9።
በ DMV አካባቢ የምትገኙ ኦርቶዶክሳውያን በሙሉ ህዳር 25 የቅዱስ መርቆሬዎስ ሰማዕት የተቀበለበት ክብረ በዓል በሰሜን አሜሪካ የሰማዕቱ ታቦት በብቸኝነት ባለበት የበረከቱ ቦታ በሆነችው በሆተ ምስራቀ ቅድስት ኪዳነ ምሕረት ቤተክርስቲያን በልዩ መንፈሳዊ ጉባኤ በድምቀት ይከበራል። በጉባኤው ተወዳጁ መምህራችን ዲያቆን ሄኖክ ኃይሌ ከኢትዮጵያ እንዲሁም ሊቀ መዘምራን ይልማ ኃይሉ ከዚህ ከአሜሪካን ተጋብዘውላቸዋል። December 7 እና 8 በሚደረገው ልዩ መንፈሳዊ ጉባኤ ላይ ተገኝታችሁ የበረከቱ ተካፋይ ሁኑ።
በክብረ በዓሉ ላይ የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል፣ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ የሰንበት ትምህርት ቤት ዘማሪያን፣ ምዕመናንና ምዕመናት የበዓሉ ታዳሚዎች ይሆናሉ። ኑ በዚህ ታላቅ መንፈሳዊ ጉባኤ ላይ በመገኘት ለነፍሳችሁ ስንቅ፣ ለሕይወታችሁ መንገድ የሚሆነውን የወንጌል ብርሃን ተመገቡ።
ኑና ከበረከቱ ተካፈሉ።
ኑ ቃለ እግዚአብሔርን ተማሩ። ይህ ታላቅ መንፈሳዊ ጉባኤ December 7 በዋዜማው እንዲሁም በክብረ በዓሉ ዕለት December 8 በደማቅ ሁኔታ ሃይስቪል ሜሪላንድ በምትገኘው በሆህተ ምስራቅ ኪዳነ ምሕረት ቤተ ክርስቲያን ይከበራል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ከፊታችን ሰኞ ጀምሮ በመላው የጎጃም አካባቢ አጠቃላይ ማዕቀብ መጣሉን የአማራ ፋኖ በጎጃም አስታውቋል። በዚህም የተለያዩ ተሽከርካሪዎች እንቅስቃሴ ገደብ መጣሉን ነው የአማራ ፋኖ በጎጃም ዛሬ ያስታወቀው። በአማራ ክልል በከፍተኛ ሁኔታ በአገዛዙ እየተካሄደ ያለው የንጹሐንን ግድያ አስመልክቶ ነው የአማራ ፋኖ በጎጃም ይህንን ማዕቀብ እየጣለው። አስፈላጊ በሆነ መልኩ በተለያዩ አካባቢዎችም ተፈጻሚ ሊሆን እንደሚችል ነው የተለያዩ መዋቅሮችም እየገለጹ የሚገኙት። በሌላ በኩል በቅርቡ በወሎ የተፈጸመ የድሮን ጥቃትን በተመለከተ ዘገባዎች እየወጡ ነው። በአንድ ሲኖትራክ ላይ እየተጓዙ የነበሩ ሰላማዊ ዜጎች በአገዛዙ የድሮን ጥቃት ከ50 በላይ መገደላቸውም ተመልክቷል። እነዚህና ሌሎች መረጃዎችን ይዘን የዛሬውን ዝግጅታችንን ወደ እናንተ እናደርሳለን። የአዲስ አበባ የሚገኙት የህወሓት መሪዎች አልተስማሙም። ዶክተር ደብረጽዮን ገብረ ሚካኤል ያቀረቡት ጥያቄ በአብይ አህመድ ውድቅ መደረጉንም ለማወቅ ተችሏል። ይህንንም ጉዳይ እንመለከተዋለን። ሌሎች መረጃዎችም አሉ። አብራችሁን እንድትቆዩ የምንጋብዘው ነው የመሳይ መኮንን ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ገለታው፣ እንደምን አረፈድክ?
እግዚአብሔር ይመስገን፣ እንደምን አረፈድክ?
እንደ ገለታው እንግዲህ ዛሬ በጠዋት የሰማናቸው አንዳንድ መረጃዎች በጣም ስሜትን የሚቆነጥጡ ሆነው ተገኝተዋል። እንግዲህ በየዕለቱ ተመሳሳይ መረጃዎችን ከሀገር ቤት ስለሚደርሱን በተመሳሳይ ስሜት ነው ሁል ጊዜ ቀኑን የምንቀበለው ማለት ነው። ዛሬም በደጋዳሞት አካባቢ የመንግስት አመራሮች ከ30 በላይ መገደላቸውን ሰምተናል። የመንግስት መገናኛ ብዙሃን ፋኖች ንጹሐንን ገደሉ የሚል መረጃ አውጥተዋል። ዛሬ የክልሉ የአማራ ክልል የምስለኔው አስተዳደር የጸጥታና ደህንነት ቢሮ ኃላፊ አቶ ደሳለኝ ጣሰው በፋኖች የተገደሉ የመንግስት አመራሮች በሚል ከነስም ዝርዝራቸው እንዲወጣ አድርገዋል። እኛ ባለን መረጃና በቅርበት እንደምናውቀው እነዚህ በፋኖች የሚገኙ የመንግስት አመራሮች ፋኖች አካባቢውን ለቀው በሚወጡበት ሰዓት ላይ የአብይ አህመድ ወታደሮች የፈጸሙት ግድያ እንደሆነ ነው ማረጋገጥ የቻልነው። ይህን በዋናነት ዓላማው ፋኖች ላይ የተጀመረው የስም ማጥፋት ዘመቻና በሽብርተኝነት ለመከሰስ የተጀመረው እንቅስቃሴ አካል እንደሆነ ነው ማረጋገጥ የተቻለው። ገለታው፣ በእርግጥ ፋኖዎች በዚህ ደረጃ አድርገውትም ከሆነ ይሄ የሚወገዝ ተግባር እንደሆነ ነው መረዳት የሚቻለው። ነገር ግን እስካሁን ባለን መረጃ የተለየ ነገር እስካልመጣ ድረስ በመንግስት የታጠቁ ኃይሎች፣ መንግስት ያደራጃቸው ኃይሎች እነዚህን የመንግስት አመራሮችን መግደላቸውን ወይም መረሸናቸውን ነው የተረዳ ነው። እንደምታውቀው እነዚህ አመራሮች ከ2 ወር በፊት መስከረም ወር አካባቢ ያገዛዙ ሰራዊት ፈረስ ቤትን ለቆ በሚወጣበት ጊዜ ተከትለው አብረው ሊወጡ ሲሉ ከኛ ጋር እንዳትከተሉን፣ ከኛ ጋር እንዳትወጡ ብለው ጥይት ተኩሰው አስፈራርተው እዛው እንዲቀሩ ካደረጓቸው በኋላ ነው ፋኖች አካባቢውን ሲቆጣጠሩ ከ30 በላይ የሚሆኑ የአካባቢው የብልጽግና አመራሮች በፋኖች እጅ የወደቁት። ላለፉት 2 ወራት እንግዲህ በእንክብካቤም በተለያዩ ጉዳዮች ላይ እየተነጋገሩ አብረው ቆይተዋል። ዛሬ የአገዛዙ ሰራዊት ወደ ፈረስ ቤት በሚያመራበት ጊዜ ያው እዛው ባሉበት ጥለዋቸው እንደሄዱና በደረሱበት ወቅት የአብይ አህመድ ወታደሮች እነዚህን የራሳቸውን የብልጽግና ባለስልጣናትን እንደረሸኗቸው ነው የሰማነው። ለማንኛውም ማንም ይፈጽመው ማን እንደዚህ አይነት ሰላማዊ ዜጎች ላይ የሚደረግ ግድያ የሚወገዝ ነው። እንደው በዚህ አስተያየት በመስጠት ዝግጅታችን እንቀጥላለን።
አመሰግናለሁ። መቼም አንድ አጠቃላይ ነገር አለ። ይህ አጠቃላይ ነገር ምንድን ነው? አንድን ግለሰብ፣ አንድን ዜጋ ወንጀለኛም ቢሆን ህዝብም ሊገድል ስልጣን የለውም። ህዝብ ተሰብስቦ ተሰብስቦ ሊገድል ስልጣን የለውም። የታጠቀ ኃይልም ሊገድል ስልጣን የለውም። ግለሰብም ሊገድል ስልጣን የለውም። ስልጣን ያለው ፍትህ አካል ብቻ ነው። ስለዚህ የተማረከም ቢሆን ያንን የተማረከ ኃይል ወስዶ አንጠልጥሎ ለፍርድ ማቅረብ ይሄ principle ነው። ማንም ሊጥሰው የማይችለው principle ነው። ወንጀለኛም ቢሆን ወታደርም ቢሆን እኮ ወታደርም ቢሆን በተኩስ ላይ ያለ ይገዳደላል። ከተማረከ በኋላ፣ እጅ ከሰጠ በኋላ ግን ያንን ሰው ጠርንፎ አቆይቶ በፍትህ ደጅ ማቅረብ ነው። ወንጀሎቹ፣ የሰራቸው ወንጀሎች ተሰብስበው ቀርበው መከላከያ እያቀረበ እየተከላከለ ራሱን በዚህ በፍርድ ቤት ሂደት ውስጥ አልፎ አገሪቱ የሞት ቅጣት ሁሉ አላት። በስቅላት ሁሉ ትቀጣለች እና እስከዛ በሚደርስ፣ እስከ capital punishment በሚደርስ ቅጣት ውስጥ ሊያልፍ ይችላል አንድ ሰው። ከዛ ውጭ የሚደረግ ነገር ማናቸውም ነገሮች በምድሪቱ ተቀባይነት የለውም። ነገር ግን አሁን ይህንን እንትን ስናይ፣ ይሄን የተፈጸመ ግድያ ስናይ፣ የፋኖን track record ወደኋላ ስናይ ፋኖ እስካሁን ድረስ የሚታወቀው ማነው እንደው ተው ይሄ ሲቪሉን ተወውና ወታደሩን እንኳን ከተማረከ በኋላ እየተንከባከበ ሲሸኝ ነው የምናውቀው። ዓለም አቀፍ ሚዲያዎችም የዘገቡለት ይህንን ነው። አሁን እኮ ይሄ ነገር ከመፈጠሩ ከጥቂት ቀናት በፊት እኮ ኒውዮርክ ታይምስ ላይ ሳይቀር እኮ የፋኖ ጉዳይ እኮ ተዘግቧል። እና ይህን ያስመዘገበ ኃይል፣ እስከዛሬ ምርኮኞቹን ሁሉ ሲንከባከብ የነበረ ኃይል ትላንትና ተነስቶ ድንገት ረሽኖ ይሄዳሉ የሚለው ነገር ጥያቄ ውስጥ ይገባል። ስለዚህ እኔ እንደሚሰማኝ መረጃ ባይኖረንም ይሄ የመንግስት ነገር ነው። መንግስት ነው ይሄን የሚያደርገው ራሱ። በተለይ አሁን የፋኖ ቅቡልነት፣ ዓለም አቀፍ ቅቡልነቱ ስለሰፋ እንደዚሁ የተወሰኑ ሰዎችን እንረሽንና በዚህ ስሙን እናጥፋ የሚል ነው የሚሆነው። ደራ ላይ እኮ አየነው እኮ ባለፈው። ደራ ላይ እኮ ያንን ወጣት ትንሽ ልጅ አርደው የኦሮሚያ ብልጽግና በቃ አብይ አህመድ ምን መግለጫ ያልሰጣለ ጽህፈት ቤት ሰጥተው የዛን ህፃን ደም መጫወቻ አድርገውት እንደነበረ እናስታውሳለን። ፋኖ ያንን ሊያደርግ አይችልም፣ እርግጠኛ ሊያደርግ አይችልም። ያውም ደግሞ በስመ አብ እያለ፣ በስመ አብ ወወልድ ወመንፈስ ቅዱስ እያለ። እነዚህ የፋኖ ታጣቂዎች ስናያቸው እኮ ሙስሊሙም ሃይማኖቱን የጠበቀ ክርስቲያኑም ሃይማኖቱን ጠብቆ እንደው እግዚአብሔርን ሁሉ እየተማጸኑ የሚዋጉ ነው የሚመስሉ እርዳን የሚሉ። እነዚህ ሰዎች ያንን ልጅ ወስደው በክርስትና ስም እንትን አድርገው ሊያርዱ አይችሉም። እና ይሄንን እንደዚህ አይነት አስደንጋጭ የሆነ ዜና አምጥተን ያንን አካል ለማስጠላት እንሞክራለን የሚል ነገር እንደተፈጸመ አንረሳውም ማለት ነው ከትላንት ወዲያ። እና ዛሬ ደግሞ እንግዲህ የፋኖን ስም ለማጠልሸት የተደረገ እንደሆነ እንደዛ ነው መገመት የምንችለውም ነውም ለእኔ እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ። ስለዚህ ፋኖ በዚህ መደናገጥ የለበትም፣ መግለጫ ማውጣት መቻል አለበት። ግን as a principle ማናቸውም የሚያዙ ባለስልጣን ይሁን ወታደር በማቆያ እያቆዩ ይሄንን ወደፊት ለፍትህ ማቅረብ ተገቢ ነው። Principle ኡ ከተጣሰ እንደ ሀገር ችግር ውስጥ እንገባለን። Liberation ሁል ጊዜም ቢሆን የ liberation የነፃነት ትግል እነዚህን ከፍ አድርጎ መያዝ ያስፈልግ ይመስለኛል መሳይ።
ገለታው፣ ቀደም ሲል የጠቀስከው የሰሞኑ የኒውዮርክ ታይምስ ዘገባ አለ። ቦታው ድረስ በመሄድ ዘገባውን የሰራችው ጋዜጠኛ ብዙ ምስክርነቶችን ሰጥታለች። ፋኖዎች ምን ያህል በዲሲፕሊን የምርኮ ምርኮኞችን እንደሚይዙ የገለጸችበትም አንድን እንደው የአንድን ወታደር የአንድን ምርኮኛ ወታደር አጋጣሚን በዚህ አጋጣሚ መግለጽ ይቻላል። በፊት በስቃይ ላይ እንዳሉ በመንግስት ወታደር በነበረበት ጊዜ ያ ምርኮኛ ከምግብ አለመቅረብ አንስቶ የሚደርስበትን ከፍተኛ የሆነ ስቃይ የገለጸበት፣ በፋኖ እጅ መግባት የተሻለ እንደሆነ አምኖ እጅ እንደሰጠም፣ እጅ ከሰጠም በኋላ ሌላው ይቅርና ከምግብ ከሌሎች አቅርቦቶች ባሻገር ለቤተሰቦች ሁሉ ገንዘብ መላክ እስከ መቻል የደረሰበት ሁኔታ መግለጹን ምስክርነት መስጠቱን ነው እንግዲህ በኒውዮርክ ታይምስ ዘገባ ላይ ያነበብነው። ከዚህ በፊትም ኒው ሁማኒቴሪያን የተሰኘ እንደዚሁ የውጭ መገናኛ ብዙሃን እዛው ፋኖ መንደር ዘልቆ ምርኮኞች አያያዝን በተመለከተ እዛው አብሯቸው ቆይቶ ዘገባ አስነብቦናል። ስለዚህ አንተ እንዳልከው ፋኖ በዚህ የሚታማ አይደለም። ዛሬ ተነስቶ ድንገት እነዚህን ምርኮኞች ላይ እንዲህ አይነት ጭካኔ እርምጃ ይወስዳል ተብሎ የሚጠበቅ አለም። የትኛውም እንግዲህ የአብይ አህመድ ወታደሮችም ሊገሉን የመጡት ያደረጉትንም በስፋት ይታወቃል። ምናልባት አሁንም እናነሳዋለን። ከ50 በላይ ሰላማዊ ዜጎችን ነው በድሮን ጥቃት በአንድ መኪና ላይ የገደሉት። እንደዚህ አይነት ነገር የሚፈጽሙ ወታደሮችን እንኳን በእንክብካቤ ይዞ ወደ ቤተሰቦቻቸው ጭምር የሚሸኝ ነው። ይህን ሊያደርግ አይችልም እንደው ድንገት የሆነ ነገር ተቀይሮ ካልሆነ በስተቀር ወይም ደግሞ የመንግስትን ተልዕኮ የወሰዱ ኃይሎች ካሉ እነሱ ሊያደርጉት ይችላሉ። እንግዲህ ይህ ትግል ውስብስብ ነው። ፋኖ የሚባለው አደረጃጀት ወጥ በሆነ መልኩ ከላይ እስከታች በአንድ ማዕከላዊነትን በጠበቀ የዚህ ሰንሰለት የሚንቀሳቀስ አይደለም። ስለዚህ ማንም ተደራጅቶ ፋኖ ነኝ ሊል ይችላል። አሁን መንግስት ሸኔ ነኝ እያለ የተለያዩ ካርዶችን እየመዘዘ እንደሚጫወተው ሁሉ እዛም አማራ ክልል የሚጫወተው ካርድ ሊኖር ይችላል። በዛ መልኩ የተፈጸመም ግድያ እንደሆነ መጠርጠር አይከፋም። ነገር ግን እነዚህ ሰዎች በተለይ መንግስት ታጣቂዎች እንደሚያሳየው እዛው እነዚህኑ ባለስልጣናት ባለፈው ጥለው ሲወጡ አትከተሉም ብለው የገደሏቸውም ጭምር እኮ አሉ። ለምሳሌ የአካባቢው የወረዳው ፖሊስ አዛዥ ተከትሏቸው በመኪና ሲመጣ ገድለውታል። ለምን ትከተለናለህ ብለው እዛው አማራን በአማራ እንዲተላለቁ የሚለውን አንዱን ፕሮጀክት ማስፈጸሚያ እንዲሆናቸው ነው ትተዋቸው የሚወጡት። ስለዚህ ዛሬ ደርሶ ለነዚህ ተቆርቋሪ መስለው እነ አቶ ደሳለኝ ጣሰው ያዞ እምባ እያነቡ ፋኖ እንዲያደረገ፣ ሽብርተኛ ቡድኑ እንዲያደረገ፣ ጽንፈኛ ቡድኑ የሚል ስብከት ጀምረዋል። ለማንኛውም ይሄ ብዙ ውሃ የሚቋጥር አይደለም፣ ማንም ሰው የሚረዳው ነው። እነዚህ ሰዎች በዚህ ሁኔታ መገደል አልነበረባቸውም። ጥፋትም ሰርተው ከሆነ ቀደም ሲል አንተ እንደገለጽከውም በሕግ አግባብ የሚታይ ነው። ፋኖ ይህንን ነው የምናውቀው። የምናውቀውም ፋኖ ይሄ ነው። ወደፊትም የምንጠብቀው ፋኖ በዚህ መስመር ላይ ብቻ ነው። ከዚህ ውጭ ካደረገ እኛም ጭምር ነው ወጥተን ልክ አይደለም ብለን ፋኖን የምናወግዘው። ለማንኛውም በዚህ መልኩ ሊታይ ይገባል። በተረፈ እንግዲህ የአማራ ፋኖ በጎጃም ያወጣው መግለጫ አለ። መግለጫው ሰሞኑን በተለያዩ የአማራ ክልል አካባቢዎች በተለይም በጎጃም በአገዛዙ የድሮን ጥቃት፣ የከባድ መሳሪያዎች ጥቃት ንጹሐን እየተገደሉ ነው። ከፍተኛ የሆነ ውድመት፣ የንብረት ውድመት፣ የመንግስት ተቋማት ውድመት እየተከሰተ ነው። ስለዚህ ይህንን ለማስቆምና አጠቃላይ የሆነ ኦፕሬሽን ለማካሄድ ከፊታችን ሰኞ ጀምሮ አጠቃላይ የገደቦች ተጥሏል። ከአምቡላንሶች በቀር ምንም አይነት እንቅስቃሴ እንደማይኖር ከተወሰኑ መስሪያ ቤቶች በቀር በዝርዝር ተቀምጧል። ከነሱ በቀር አብዛኞቹ መንግስታዊ አገልግሎቶች ዝግ እንዲሆኑ ጭምር ነው የአማራ ፋኖ በጎጃም ምንድነው ክልከላ ወይም እገዳ ያደረገው። እስቲ ይሄ እርምጃን እንዴት አየው? በዛውም የ50 ንጹሐን ዜጎች በድሮን የተጠቁበት የተገደሉበትን ሁኔታ እናነሳን ገለታው።
በአማራ ሕዝብ ላይ ቀደም ሲል አንድ ጊዜ አንስተን እንደተወያየ ነው የተሰነዘረው ፍላጻ፣ የሚወረወረው ፍላጻ ብዙ ነው። ብዙ አቅጣጫ ነው ያለው። በብዙ አቅጣጫ ነው ያንን ህዝብ እያዳከመ ያለው አብይ አህመድ እርዳታ ከመከልከል ጀምሮ ማህበራዊ ተቋማትን በማፍረስ፣ ማህበራዊ ተቋማትን የጦር ካምፕ በማድረግ፣ አሁን በቅርብ እንኳን ለጀርመን ድምፅ ሬዲዮ እዚህ አሜሪካ ውስጥ ያለ የሰሜን አሜሪካ የአማራ ማህበር ሊቀመንበር ሲናገሩ ከጥቅምት 5 2016 ጀምሮ እስከ ህዳር 14 ቀን 2017 ድረስ፣ እንግዲህ ወደ 13 ወር አካባቢ መሆኑ ነው። በዚህ ጊዜ ውስጥ 125 የድሮንና የጀት አንድ ላይ፣ ድሮን ብቻ ሳይሆን ጀትም፣ የጀት በረራዎች ተደርገው ጥቃቶች ተደርገው 125፣ target ኦቹ አደባባዮች፣ የትምህርት ተቋማት፣ የጤና ተቋማት፣ የእምነት ተቋማት ናቸው። እና በዚህ 125 ጥቃት 754 ንጹሃን ተገድለዋል። እነሱ የሚቆጥሩት ንጹሃኑ ብቻ ነው፣ የታጠቀ ኃይል አለ። 754 ተቆጥሮ 223 ደግሞ ከፍተኛ ጉዳት ደርሶባቸዋል ነው። ይህንን ስናየው እንግዲህ ባለፈው ጊዜ ታስታውስ እንደ በየ15 ቀኑ ብለን ነበር። አንድ ሌላ ድርጅት ያወጣውን አይተን በየ15 ቀን የሚል ነበረ። አሁን ከቅርብ ጊዜ ወዲህ ደግሞ በየቀኑ ስላለው አጠቃላይ ስናየው በ13 ወር በወር 10 ጊዜ በየሶስት ቀኑ ማለት ነው። እንግዲህ በየሶስት ቀኑ የድሮን ጥቃት አለ፣ የጀት ጥቃት አለ አማራ ክልል ውስጥ እና ይሄ ከፍተኛ የሆነ aggressive የሆነ ጥቃት በዛ ህዝብ ላይ እየተሰነዘረ ነው ማለት ነው። እና ይሄን ዓለም አቀፍ community ውም እንዲያውቅ በተለይ በዚህ በሰብአዊ መብት ላይ የሚሰሩ ወገኖች ማሳወቅ መቻል አለባቸው። ይሄ በሰሜን አሜሪካ ያለው የአማራ ማህበርም አንዳንድ ስብሰባዎችን እያደረገ ይሄ ከፍተኛ ጥቃት ነው። በየሶስት ቀኑ እኮ ነው ሰው አማራ እየተጠቃ ያለው በጀትና በድሮን። ስለዚህ ይሄንን ለሚመለከተው ሁሉ የማሳወቅ ስራ በያለንበት ኃላፊነት አለብን። ግን ዋናው important ነገር እንግዲህ ይሄ ህዝብ እንዳያንሰራራም ነው ማለት ነው ጦርነቱ። አሁን የታጠቁ ኃይሎችን የመመለስ የመመከት defense ወይም ደግሞ ይሄ የማጥቃትና የመከላከል ጉዳይ ሳይሆን እንዳያንሰራራ ማህበራዊ ተቋማቶች እንዲጠፉ፣ civilians እንዲጠቁ ያደረገ deep የሆነ በጣም ጥልቀት ያለው ጥላቻ ላይ የተመሰረተ ጦርነት ነው የተካሄደው አማራ ላይ። ስለዚህ አማሮች አሁን ጎጃም፣ ጎንደር፣ ሸዋ፣ ወሎ ለየብቻም ሳይሆን ተባብሮ በፍጥነት ተባብሮ ትላልቅ ኦፕሬሽኖች መደረግ መቻል አለባቸው። ህዝባዊ አመፅ መቀስቀስ አለበት በመላው። እንደዚህ በየሶስት ቀኑ እየተደበደበ ያ ህዝብ በየሶስት ቀኑ በጀትና በአውሮፕላን እየተደበደበ ትምህርት ቤቶች እየፈረሱ የገነባ ነው እኮ፣ በመከራ የተገነባ ትምህርት ቤት እኮ ነው። በድህነት በመከራ የተገነባ ጤና ተቋም እኮ ነው። ስለዚህ ህብረተሰቡ ታግሎ እንደገና ይህንን ሰው ማባረር ካልተቻለ ጥቃቱ አሁን እንደዚህ የሚቀጥል ከሆነ መድረሻው የት ነው ነው እንደው ከአንድ ዓመት በኋላ አሁን እንግዲህ በ125 ጊዜ በ13 ወር ከሆነ ሌላ ወር ብንሰጠው ደግሞ በየቀኑ ያንን ህዝብ ጨፍጭፎ ምንድን ነው የሚሆነው? ያ ህዝብ ያ ክልል ምንድን ነው የሚሆነው የሚለውን እኮ ማስላት ያለብን ይመስለኛል መሳይ። እና ፋኖ ጎጃም፣ ጎንደር፣ ወሎ የሚለውን ትቶ ከዚህ በኋላ መሳይ ወደ አንድነት በፍጥነት መጥቶ መመከት፣ ህዝባዊ አመጾችን መቀስቀስ፣ መታገል ያለበት ነው ይመስለኝ።
ገለታው፣ እንግዲህ የአማራ ፋኖ በጎጃም ብዙ ችግሮች፣ አደጋዎች እየተከሰቱ ነው። በአገዛዙ የተጠናከረው የሰላማዊ ሰዎችን የማጥቃት እንቅስቃሴ ተጠናክሮ ቀጥሏል ነው። የአብይ አህመድን ስልጣን ማስቀጠል የመረጠው የወራሪው ሰራዊት ይላል መግለጫው ላይ ባንኮችን፣ ጤና ጣቢያዎችን ዘርፏል፣ አውድሟል። በርካታ ትምህርት ቤቶችንም በመድፍ፣ በሮኬት፣ በድሮንና በጀት አውድሟል። የገበያ ቀናትን እየመረጠ በሚያደርገው የወረራ ዘመቻ የማህበረሰባችንን ደህንነት ከባድ አደጋ ላይ ጥሎት ይገኛል ይላል። ከሰሞኑም በሚተኩሳቸው መሳሪያዎች በህዝብ ላይ ከባድ እልቂት ማስከተሉን፣ በመሆኑም እነዚህንና መሰል ጉዳዮችን ለመከላከል በምናደርገው ተጋድሎ ምክንያት የህዝብን ደህንነት ለመጠበቅ ሲባል ቀደም ሲል ህዳር 28 ብዬው ነበረ። ከሰኞ ህዳር 30 ቀን 2017 ጀምሮ ላልተወሰነ ጊዜ አንደኛ ከአምቡላንሶች በስተቀር መንገዶች ለሁሉም ተሽከርካሪዎች ዝግ እንዲደረጉ መመሪያ ተሰጥተዋል። ሁለተኛ ለህዝብ ደህንነት ሲባል ከጤና ተቋማት በስተቀር ባንኮችና ትምህርት ቤቶችን ጨምሮ የህዝብ አገልግሎት የሚሰጡ ተቋማት ዝግ እንዲሆኑ ታዟል። ሶስተኛ በመጨረሻም ሰራዊታችንና መላው ህዝብ ወራሪውን ሰራዊት ለመመከት ለምናደርጋቸው ተከታታይ ወታደራዊ ጥሪዎች በወትሮ ዝግጁነት እንዲጠብቅ እናሳስባለን ይላል። እንግዲህ ከአማራ ፋኖ በጎጃም ዛሬ የተላለፈው ጥሪ ነው። ከፊታችን ሰኞ ጀምሮ ተግባራዊ እንደሚደረግ ነው የተገለጸው። ሌላው ዛሬ በብር ሸለቆ ወታደራዊ ማሰልጠኛ ካምፕ አካባቢም እንደዚሁ በዛ አካባቢ የሚገኘው የአማራ ፋኖ በጎጃም አንድ ክፍለ ጦር ጥቃት መሰንዘሩን ሰምተናል። ዝርዝር መረጃዎቹን እየጠበቅን እንገኛለን። በበርካታ የጎጃም አካባቢዎች አገዛዙ ሰራዊት አሰማርቷል። ላለፉት 6ና 7 ወራት በቋሪት አካባቢ ከፍተኛ ሽንፈት ደርሶበት ከአካባቢው ሰራዊቱን አርቆ የነበረው አገዛዙ አሁን በሁለት አቅጣጫ ወደ ቋሪት ቀጠና እንደዚሁ ሰራዊቱን እያዘመተ እንዳለ ነው መረጃዎች የሚያመለክቱት።
በወሎ ተመሳሳይ የድል ዜናዎችን ሰምተናል። በቆቦና በወልዲያ መሀል የምትገኝ አንዲት ወሳኝ ቦታ አለች፣ ቆቦ ሮቢት የምትባል ከተማ። ያችን ከተማ የፋኖ ኃይሎች በቁጥጥር ስር ማድረጋቸውን ነው የአማራ ፋኖ በወሎ ህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው ለአንከር ሚዲያ በላከው መልእክት ያስታወቀው። በጎንደርም እንግዲህ ውጊያዎች እንደቀጠሉ መሆናቸውን ነው የምንሰማው። በሰሜን ሸዋ ያለው ሁኔታም ተመሳሳይ ነው። የሰሜን ሸዋ የአማራ ፋኖ ሸዋ እዝ እንደዚሁ መግለጫ አውጥቷል። በመግለጫውም በዋናነት በአካባቢው የሽምግልና እንቅስቃሴ የጀመሩ አካላት አሉ። የአማራ ልጆች በእንደዚህ አይነት ጭካኔ እየተገደሉ ባለበት አገዛዙ እድሜውን ለማራዘም በሚል እንዲህ አይነት የሽምግልና ተግባራትን እያካሄደ ነው። ይህንን mission፣ ይህን ተልዕኮ ወስዳችሁ ወደ አካባቢያችን የምትመጡ ማንኛውም አይነት የሽምግልና ሂደት ውስጥ ያላችሁ ግለሰቦች፣ ባለሀብቶች፣ የሃይማኖት አባቶች፣ ሽማግሌዎች ከድርጊታችሁ እንድትቆጠቡ ሲል አስጠንቅቋል። ከዚህ በተጨማሪ በተለያዩ ምንድነው የንግድ ቦታዎች ላይ እንደዚሁ ለስለላ የተሰማሩ የአማራ ተወላጅ የሆኑ ግን ለአገዛዙ መረጃ የሚያቀብሉ አሉ። ይህንንም በተለያዩ መረጃ ምንጮች ደርሰንበታል። ከድርጊታችሁ እንድትቆጠቡ ሲል የአማራ ፋኖ ሸዋ እዝ ያወጣው መግለጫ የሚያመለክት ነው። እንግዲህ በሁለቱም አካላት የወጣው መግለጫ ትንሽ ከረር ያለ ነው። ነገሮች ወደፊት ገፍተው መጥተዋል። አገዛዙ ሁለት ካርዶችን ስበዋል። አንድ ጦርነቱን መግፋት በተቻለ ባለ በሌላ ኃይሉ በድሮንም በምድርም በኃይልም የፋኖን ኃይል አጠፋለሁ የሚል ነው። በሌላ በኩል ደግሞ አዲስ አበባ አይነት የጀመረውን በቅርቡ ከሸኔ ጋር፣ ማለት ከአንዱ ሸኔ አንጃ ጋር፣ አንጃ ለማለትም ይከብዳል። ለማንኛውም ከአንደኛው ኃይል ጋር የደረሰውን ስምምነት በአማራም ክልል ተፈጻሚ ለማድረግ እንቅስቃሴዎች ተጀምረዋል። ምናልባት በትናንትናው ዕለትም እንዳነሳነው ከሆነ እነ ጀነራል አበባው ታደሰ ያሉበት ከወታደራዊ ክንፉ፣ በዛ በኩል ደግሞ እነ አገኘሁ ተሻገርና ተመስገን ጥሩነህ ያሉበት አንድ ቡድን ይህንን ለማስፈጸም አንድ የሆነ የፋኖ አካል አዘጋጅተው በቅርቡ ባህር ዳር ላይ የሰላም ስምምነት እንደሚፈረም ገልጸዋል። እንግዲህ ስክሪፕቱ ተጽፎ አልቋል። ገጸ ባህሪያቱም ተመርጠው ተጠናቋል። ልምምድ እየተካሄደ እንዳለና ምናልባትም በቅርቡ አጠቃላይ ተውኔቱን በባህር ዳር እንደምንመለከተው ነው የሚጠበቀው። ገለታው።
እንደው መሳይ ከዘረዘርካቸው መካከል በተለይ በዚህ በሸዋ ፋኖ ሰሜን ሸዋ አካባቢ ባሉ የፋኖ ወንድሞቻችን በተለይ ይሄን የሽምግልና ሂደት የተቃወሙበት መንገድ እኔ በጣም ትክክለኛ ነው ብዬ ነው የማምነው። ሽምግልናን አንቃወምም እንደ አማራ፣ በተለይ አማራ በሽምግልና ላይ ትልቅ እምነት ነው ያለው። እሴቱ ነው፣ የአማራ ሕዝብ እሴት ሽምግልና ነው። እንዲሁም ቀደም ባሉት ጊዜ አብዛኛው case የአማራ case ወደ ፍርድ ቤት አይሄድም፣ በሽምግልና ነው የሚያልቀው። ሽምግልና ሽማግሌ ቁጭ ይላል። አንተም ተው አንተም ተው ብሎ የተበደለውን ክሶ በዳዩን ተቆጥቶ አስታርቆ ይሄዳል። ይሄ culture ይሄ እሴት የመንግስት መጠቀሚያ እየሆነ ነው። አሁን መንግስት በድርድር ሊፈቱ የሚገባቸውን የፖለቲካ solution የሚያስፈልጋቸውን ጉዳዮች እየጣሰ የተወሰኑ ሽማግሌ ነን የሚሉ ሰዎች እየመለመለ ትግሉን ለማቀዝቀዝ እየተጠቀሙበት ነው ያለው እና ይህንን እረፉ፣ አድቡ፣ እዚህ ውስጥ የምትገቡ የሃይማኖት ሰዎች ልትሆኑ ትችላላችሁ፣ ሌሎች ሰዎች በማወቅም ባለማወቅም የምትገቡ ሰዎች አድቡ ማለቱ ተገቢ ጥያቄ ተገቢ ነገር ነው። አሁን የአማራ ህዝብ ትግል የፋኖ ትግል ይህንን ደረጃ አልፎታል። ከሽምግልና አልፏል። አልፎ የፖለቲካ ድርድር ያውም ሶስተኛ አካል በሶስተኛ አካል ቁጭ ተብሎ ድርድር ሊካሄድበት የሚችለው ምዕራፍ ደርሷል። እሱንም ደግሞ አልፈልግም ስላለ አብዮት ተነስቷል በምድሪቱ ላይ ይህን አልፈልግም ስላለ፣ ስለዚህ በሽምግልና ስም በዚህ በተቀደሰ ስም የሚደረግ የትግሉን የማኮላሸት እንቅስቃሴ ሀይ ማለቱ ይሄ በጣም ተገቢ ነው የሚል ነገር ነው ያለኝ። እንደው ግን እዚህ ጎጃም ላይ የወጣው የጎጃም ፋኖ ያወጣው really ይሄ ጠንካራ ህዝባዊ እምቢተኝነት ሸዋም ሊደግፈው ይገባል። እንደዚሁ አዋጅ ሊያወጣ ይገባል። ወሎም እንደዚሁ አዋጅ ሊያወጣ፣ ጎንደርም እንደዚሁ አዋጅ። አማራ አማራ ነው የትም ቦታ ሄዶ ሸዋ አማራ፣ ሁሉም በማንነቱ መከራውን እያየ ነው ያለው። ስለዚህ እንዲህ አይነት initiatives ከአንድ አካባቢ ሲነሱ ሌሎች አካባቢዎችም ተቀብሎ ወጥ የሆነ ህዝባዊ እምቢተኝነት ያፋጥናል፣ የመንግስቱን ውድቀት ያፋጥናል ለማለት ነው። እንግዲህ በተረፈ እንግዲህ ይህንን የወጣውን ህዝባዊ እምቢተኝነት ተግባራዊ በማድረግ ረገድ ያንዳንዱ እዛ አካባቢ ተወላጅ የዛ አካባቢ ሰው እዛ አካባቢ የሚኖር ሰው ሁሉ ሊተባበር ይገባዋል።
ገለታው፣ እንግዲህ በሰሞኑን ግንባር ቀደም ዜና ሆኖ የሰነበተው የአብይ አህመድ አስተዳደር በኦሮሚያ ክልላዊ መንግስት በኩል ከሸኔ ጋር የሰላም ስምምነት ተፈራረምን የሚል ነው። ያን የሰላም ስምምነት መፈራረምን ተከትሎ ብዙ ግርግሮች አሉ። የሸኔ ይሄ የሚባለው ኃይል የዛ መሪ ነው የተባለው ጃል ሰኚ፣ እንግዲህ ጃል የሚለው ማዕረግ እንደቀረ ነው የሚነገረው። ሰኚ የተባለው ግለሰብ ወይም ደግሞ የዛ ስብስብ መሪ ዛሬ በመከላከያ ሰራዊት ዩኒፎርም መግለጫ ሰጥቷል። ይሄ በራሱ ምን ያመለክታል? አንድ አማጺ ነው የተባለ፣ በእንደነዚህ አይነት ወንጀሎች ህዝብን ሲያስጨንቅ የነበረ፣ መንግስት አሳዶ፣ እንግዲህ እነሱ የሚሉት ነው፣ መንግስት እያሳደደው ነው አይደለም የሚለው ከዚህ በኋላ ምንድነው ድራማነቱ ያበቃ ይመስለኛል። አሁን ማን ምን እንደሆነ ታውቋል። ለማንኛውም በዚህ ደረጃ ሲገልጹት የነበረን አንድ የአማጺን መሪ በመከላከያ ዩኒፎርም በብሔራዊ ቴሌቪዥን ላይ ቀርቦ መግለጫ እንዲሰጥ የተደረገበት አግባብ እጅግ አስገራሚ ነው። ያም ብቻም አይደለም። ሰሞኑንም እያነሳ ነው፣ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ እነዚህን የአማጺ መሪዎችን ወይም ደግሞ ታጣቂዎችን ጽህፈት ቤቷ ድረስ ጠርታ ያስጎበኘችበት፣ የተነጋገረችበት ሁኔታ በራሱ ከህግም ከተለያዩ ነገሮች አንጻር ሲታይ ምንድን ነው እዛ አካባቢ ያለው ነገር ግራ የሚያጋባ እየሆነ ነው ያለው። አዳነች አቤቤ ብዙ ጊዜ ደሟም ምኗም ለኦሮሚያ ክልል እንጂ ለአዲስ አበባ ከተማ አስተዳደር ወይም ለአዲስ አበባ ህዝብ የቀረበ አይደለም። በአዲስ አበባ አስተዳደር ከንቲባ ማዕረግ የኦሮሚያ ክልል ተወካይ ነው የምትመስለው። ብዙ ነገሮች የምታስፈጽመው ስለ ኦሮሚያ ክልል ነው። ከማንም በላይ የሚያስጨንቃት፣ ቀን ከሌሊት ብዙ ነገሮችን የምትሰራው ለዚሁ ለኦሮሚያ ክልል ነው። ስለዚህ የአዲስ አበባ አስተዳደርንና የኦሮሚያ ክልልን መለየት እስኪያቅተን ድረስ ነው ነገሮች የተደበላለቁት። ምንም መስመር የሚለያቸው በመሀል ላይ ቀጭን መስመርም የለም፣ ተደበላልቋልና እንዲህ አይነቱ ነገር ወዴት ያመራል የሚለውም ያሳስባል። እስቲ ስምምነቱ ምንድን ነው? እነማን ናቸው መጡ? አሁን መሳሪያቸውን ይዘው በአምቦ ከተማም በተለያዩ አካባቢዎችም ይታያሉ። ህዝቡ አቀባበል አድርጎላቸዋል ተብሏል። እሱ ሌላ ጉዳይ ነው። የኦሮሞ ነጻነት ሰራዊት መግለጫ አውጥቷል። ከ6ና 7 ወራት በፊት የተባረሩ ከ62 በላይ ሰዎችን ጨምሮ ራሳቸው የፈጠሯቸው የራሳቸው ሸኔዎችን አድርገው ነው እንዲህ አይነቱን ቲያትር እያደመቁ ያሉት የሚል መግለጫ አውጥቷል የኦሮሞ ነጻነት ሰራዊት። ስለዚህ ምንድነው አጠቃላይ የምናየው ነገር ገለታው?
ይሄ ስምምነት ብዙ ጊዜ የምናነሳው ይሄ ኮሬ ነጌኛ የሚለውን አሰራር በደንብ በግልጽ ያሳየ ነው። በመሰረቱ አንድ እንደዚህ አይነት ስምምነት ሊፈጽም የሚችለው ክልል አይደለም። የክልል ባለስልጣን፣ የክልል መዋቅር እንዲህ አይነት የትጥቅ ትግሎችን ስምምነት ሊያደርግ አይችልም። በፌዴራል ስርዓት ውስጥ አይደረግም እንደዚህ ኮንፌዴሬሽን ካልሆነ። Even ኮንፌዴሬሽን እንኳን በኮንፌዴሬሽን ስርዓት ውስጥ እኮ ኮንፌዴራል ነን የሚሉት እኮ ወታደር ነው። የሚያስገርመው ነገር በወታደርና በውጭ ጉዳይ ላይ ነው እንግዲህ አንድነት፣ የኢኮኖሚ ጉዳይ በምን ጉዳይ ተለያይተን ግን በወታደራዊ ጉዳይና በውጭ ጉዳይ ላይ አንድ እንሁን ያሉ አገሮች ተሰባስበው የሚፈጥሩት ስብስብ ነው። ፌዴሬሽን ደግሞ ይሄ እንደዚህ አይነት የፌዴራሊዝም ደግሞ በተለይ በዚህ በ army ጉዳይ ላይ፣ በጸጥታ ጉዳይ ላይ፣ በሰላም ጉዳይ ላይ በጣም centralized የሆነ ውቅር ነው የሚኖረው። ስለዚህ ክልል ስልጣን የለውም። የመጀመሪያው ነገር ይሄ ነው። ሽመልስ አብዲሳ ሄዶ ከአንድ የሸኔ ታጣቂ ጋራ ሰላም ስምምነት አድርጌያለሁ ብሎ ውል ሊቀያየር የሚችልበት አሰራር የለም። ይሄ የመጀመሪያው ሸፍጥ ነው። Fake እንደሆነ የሚያሳየው አንዱ ይሄ ነው። ከዚህ በፊት እኮ ፌዴራል መንግስት አይደል አልነበረም እንዴ ሲደራደር የነበረው? ታንዛኒያ ዳረ ሰላም ላይ ስምምነት ተደረገ፣ ከሸፈ ተባለ። ፌዴራል መንግስት ነበር ያንን ሲያደርግ የነበረው። አሁን ደግሞ ዛሬ ደግሞ የኦሮሚያ መንግስት እንደዚህ ውል ስምምነት ተፈራረመ የሚለው ነገር ከህገ መንግስትም ከህግም ከፌዴራሊዝምም አንጻር አይደረግም። ይሄ አንዱ ውሸት መሆኑን fake መሆኑን የሚያሳይ ነው። ትግራይ ላይ እኮ ፌዴራል መንግስት ነው ከህወሓት ጋር ግንኙነት ያለው፣ የፕሪቶሪያው ስምምነት አይተን ያየነው ማለት ነው። ስለዚህ ይሄ አንድ የኢትዮጵያ ህዝብ ምን ያህል ጨዋታ፣ ምን ያህል fake የሆነ ስራ እየሰሩ እንደሆነ እዛ ኦሮሚያ ክልል ውስጥ የኦሮሞ ህዝብ እንዲገነዘብ አንዱ ይሄ ነው። አይቻልም፣ ክልል አይችልም። ሁለተኛው እንደዚህ አይነት ስምምነት ሲደረግ DDR የሚባል ሳይንሳዊ አሰራር አለ።
ማንኛውም ታጣቂ ኃይል ጋራ መንግስት communicate ሲያደርግ፣ መንግስት ስምምነት ሲፈጽም ይሄ ዓለም አቀፍ አሰራር ነው። DDR ይባላል። በመጀመሪያ disarmament ውል ስምምነት ይደረጋል። Demobilization የሚባል ነገር አለ። ከዛ reintegration የሚባል ነገር አለ። እነዚህ ሶስት process ኦች አሁን ህወሓት ላይ የሚደረገው ማለት ነው ተጀማመረ የተባለው። ስለዚህ ይሄ process አሁን ያልከው እኮ ነው። ጠመንጃቸው እንደዚህ ይዘው በየከተማው እየዞሩ አብረን ልንሰራ ተስማምተናል የሚል አሰራር የለም ማለት ነው። እንደዚህ አይነት አሰራር፣ እንደዚህ አይነት ስምምነት በዓለም ላይ የለም። አንድ የታጠቀ ኃይል በመንግስት ላይ የትጥቅ ትግል ያወጀ ኃይል ስምምነት ሲደረግ የመጀመሪያው ስራ disarmament፣ መሳሪያ ማውረድ ነው። መሳሪያ ማውረድ ነው እና ይሄ ምን ያህል fake እንደሆነ የሚያሳይ ነው። እንግዲህ ያኮሬ ነገኝ ያልነው እኮ መሳይ፣ ይኸው እነዚህ ሰዎች አብረው ሲፈልጉ ከነጠመንጃቸው ይታያሉ። ድንገት ደግሞ አያስቡበትም እኮ፣ በደንብ አስበውበት አይደለም ለህዝብ የሚያቀርቡት። ሳይፈልጉ ደግሞ ነገ ተጣልተናል ብለው ህዝብ ይፈጃሉ። እነዚሁ ሰዎች ሄደው ሰላማዊ ሰውን ይጨርሳሉ። እና ሁለተኛው ይሄ ነው፣ DDR process አለመድረስ። ሶስተኛው እኔ በጣም ያሳዘነኝ ይሄ የእንትን ጉዳይ ነው። የዚህ የኢትዮጵያዊነት ጉዳይም ነው፣ የሰው ልጅም ጉዳይ ነው፣ የሰው ልጅነት ጉዳይም ነው። እና ሶስተኛው የታጠቁ ኃይሎች፣ እነዚህ ኃይሎች እሺ የተለያየ ተቃራኒ ነን ይበሉ፣ ሲዋጉ እልፍ ኦሮሞ እኮ ነው ያለቀው፣ እልፍ ህዝብ እኮ ነው ያለቀው። እዛ አካባቢ ብዙ አማሮች እኮ ነው ያለቁት፣ ብዙ ጉራጌዎች ናቸው ያለቁት በእነዚህ ሰዎች ውጊያ። እነዚህ ሰዎች ሲታረቁ የመጀመሪያው ነገራቸው የክት ልብስ ለብሶ ጉብኝት ነው ወይስ ስለ ሽግግር ፍትህ ነው መነጋገር ያለባቸው? የሞተውን ሰው መጀመሪያ በዚህ በትጥቅ ትግል ውስጥ የተፈጠረው ስህተት ይሄ ነው፣ የተጎዳችሁ ሰዎች፣ አካላችሁ የተጎዳ፣ ቤታችሁ የተቃጠለ ሰዎች፣ ፍትህ ያጣችሁ ሰዎች፣ ያላግባብ ይሄ የሆነባችሁ ሰዎች ካሳ ይዘጋጃል፣ እንደዚህ አይነት ነገር ይመጣል ብሎ መግለጫ ይሰጣል እንጂ የክት ልብስ ለብሶ ፌሽታ እስከ አዲስ አበባ ድረስ። አሁን ደግሞ አዲስ አበባ ደግሞ አስገራሚ ነገር እኮ ነው በጣም፣ ፌሽታ የሚደረግበት ነው ወይ የሚለውን ነገር ስታይ፣ የሀገሪቱን ስዕል ስታይ መሳይ፣ ከፍተኛ fake፣ ከፍተኛ የሆነ ውሸት በአደባባይ ቆማ እየደነሰች እንዳለች ነው የሚታይ መሳይ። በቃ ውሸት በአደባባይ ቆማ እየጨፈረች ነው ያለችው። ኢትዮጵያ ውስጥ ፍትህ እየተረገጠ ነው ያለው። የድሃ እንባ እየተረገጠ ነው ያለው። የድሃ ደም እየተረገጠ ነው ያለው። ልክ እግር ኳስ ሰው ተጫውቶ ይጫወቱና በማግስቱ አሸናፊም ተሸናፊም በቃ እንግዲህ የወዳጅነት አይደለም የሚባለው መሳይ፣ ጨዋታ ተደርጎ ቦክስም እንኳን ተደባድቦ የወዳጅነት ነው የሚባለው። በኋላ ተደማምተው የወዳጅነት ብለው ይበላሉ፣ ይጠጣሉ። ይሄ ትክክል ነው? እነዚህ ሰዎች ከኦሮሞ አብራክ የወጡ ናቸው። የኦሮሞ ሕዝብ እንደዚህ ያስባል። እና ይሄንን ስናይ ይሄ ስምምነት የተባለው ነገር በእርግጥ ሸፍጥ ነው እንዳልነው፣ መንግስት ሆን ብሎ ለሆነ ጊዜ አሰማርቶ ህዝብ የሚያስጨፈጭፍበት፣ ሌላ ጊዜ ደግሞ የፖለቲካ ትርፍ ሰላም አመጣን የሚልበት የራሱን የቻለ ክንፍ ነው፣ የመንግስት ክንፍ ነው የሚለውን በደንብ የሚያረጋግጥ ሂደት ሆኖ ነው ያየሁት መሳይ።
ገለታ ውስጥ በደንብ በዚህ ጉዳይ ላይ መነጋገር አለብን። ምክንያቱም ዋና ታሳቢ ተደርጎ የመጣው በተደጋጋሚም ስንገልጸው እንደነበረው የአማራ ክልልን በፋኖ የተጀመረውን የህልውና ተጋድሎ በሚችሉት መልኩ ለመቀልበስ በርካታ ጥረቶችን አድርገዋል። ሰላማዊ አሁንም አልተቋረጠም። ከምድርም ከሰማይም በድሮንም በዙ 23ም በመድፍም በሚችሉት ሁሉ ሞከሩ። የተለያዩ ጥረቶችም አደረጉ። አሁንም ይኸው ሽምግልናውንም አልተውትም። በሽምግልናም ሞክረዋል። አንዱን ከአንዱ ለማጋጨት ሃይማኖትን፣ ብሔርን፣ ጎሳን ሁሉ እንደ አጀንዳ በትነው ፋኖችን ሊያዳክሙ ሞክረዋል። አልተቻለም። አሁን ምናልባት በዚህ ሊሞክሩ ነው። በዚህ እንዲህ አይነት ጫና መፍጠር። አሁን ይኸው ሰላም ኦሮሚያ ክልል እየመጣ ነው። ያው በሰላም ትጥቃቸውን ፈተው እንደዚህ አድርገዋል። ስለዚህ በአማራ ክልልም እንዲህ አይነቱ ነገር መምጣት አለበት የሚል ይህንን ግብ አስቀምጠው፣ ይህንን ተልዕኮ አስቀምጠው ነው ሸኔን የራሳቸውን ሰው እዛው ያስገቡትን ሰውዬም አምጥተው እንዲህ አይነት ስምምነት የተፈራረሙት። ለማንኛውም ይሄ ሸኔ ማን ነው፣ ማን ነው ሸኔን የፈጠረው የሚለውን ብዙ ሰዎች ብዙ ብለዋል። እስቲ የራሳቸው በወቅቱ የኦሮሚያ ክልል የጸጥታ ቢሮ ኃላፊ የነበሩት ብርጋዴር ጀነራል ከማል ገልቹ አንድ ወቅት ላይ ተናግረውት የነበረውን እስቲ እንሰማና ለማስታወስ ያህል ነው። ታሪክ መዝግቦ አስቀምጦታል።
ከመጀመሪያም እንደ መንግስት መስራት ሲገባቸው እንደ ተራ ነው አያዙ። ሰላማዊ ትግል መርጦ የገባ ድርጅት ለሰላማዊ ትግል በትክክል መግባቱን በተግባር ማረጋገጥ አለበት። አለበለዚያ ትጥቅ ይዞ የመንግስት ፖሊስ እያስፈታ፣ የመንግስት ሚሊሻን እያስፈታ፣ ከመንግስት store መሳሪያ እየወሰደ፣ ከየትም መሳሪያ ያላስገባ ኃይል ተመልሶ እስከ ቡራዮና ሰበታ ድረስ ለሰላም ለደህንነታችን አስፈሪ እስከሚሆን ድረስ ቁጭ ብሎ የመንግስት መዋቅር ሳይቀር በዚህ ድርጅት ውስጥ ገብቶ እየተደራጀ በመዋቅራቸው በኦዲፒ መዋቅር ውስጥ የነበረውን ኃይል ነው አብዛኛው ወደዚህ የገባ፣ ስራ አጡን ወደዚህ የገባ፣ ከውጭ የመጣ ኃይል የለም። ይሄ ሁኔታን ቁጭ ብሎ ካየ በኋላ እንደገና ኦነግ ብለህ ተነስተህ ለማምታት ማሄድ ኃላፊነት የጎደለው አካሄድ ነው ብዬ ስለማምን አልደገፍኩትም፣ ይቃወም ነበር። ይሄ ሁሉ ቅሬታ አሳድሮባቸዋል። ሁለተኛ በዚህ ውጊያ እያለ ለዚህ ሰላሙን ለሚያደፈርስ ኃይል ወረቀት ይጽፉና ወደ ሌላ አካባቢ ሄዶ ህዝብ እንዲያነጋግሩ፣ ይሄን ውጊያ ወደ ሌላ እንዲያስፋፉ ይፈቅዱ ነበር። እኛ ይሄንን እንቃወም ነበር።
ማን ነው የሚፈቅደው የነበረው?
ኦዲፒ ጽህፈት ቤት ደብዳቤ ጽፎ ይፈቅዱላቸዋል። ወደዚህ እንዳይስፋፋ ያደረግነው እኛ ይሄን በመቃወም ነው። ምክንያቱም በሙሉ ሀገሪቷ ዙሪያ ልትበጠበጥ መሆኑ ስለገባን ይሄን ለማስቆም ፈቃደኝነት ስለሌለ እያየን እኛ ዝም ማለት አንችልም አለን እዚህ ሀገር ውስጥ። ስለዚህ እነዚህ ሁኔታዎች ባሉበት ሁኔታ ለምንድን ነው እኔን በኃላፊነት እዛ የሾሙት የሚለው ሀሳብ በጣም አወዛጋቢ ነው።
ገለታው፣ ከዚህ በላይ ምንም ማስረጃ የለም። ሰምታል። ብርጋዴር ጀነራል ከማል ገልቹ እንግዲህ በወቅቱ የኦሮሚያ ክልል የሰላምና ጸጥታ ቢሮ ኃላፊ ናቸው የነበሩት። ሸኔን ማን ፈጠረው? ሸኔ የሚባል ነገር እንዴት ተፈጠረ? በደብዳቤ ነው የተፈጠረው። አዎ ይኸው ነገሩን። ስለዚህ ሌላ ቦታ መቧጠጥ አያስፈልግም። ሌላ ነገር ዝም ብሎ መላምትም ግምትም መናገር አያስፈልግም። ይሄ እንዲቀርቦልናል። ከዚህ ተነስተን ነው እንግዲህ የሰሞኑ ግርግር በደንብ መፈተሽ ያለብን። አብይ አህመድ ተልኮውን አብቅቷል፣ ተልኮ እስከዚህ ድረስ ነው ብሎ ባመነ ጊዜ ነው እንግዲህ ይህንን ኃይል ስቦ ወደ አዲስ አበባ ጠርቶ እንዳልከውም በእንደዚህ አይነት ቸበርቻቻ ሌላ ታሪክ ሌላ ተአምር ለመፍጠር እየሞከረ ያለው ግን ሚሳካ አይደለም። እያንዳንዷን ድራማ እግር በእግር እየተከታተሉ የሚያጋልጡ ብዙ ኃይሎች አሉ፣ እዛ እነሱ ውስጥም ጭምር። ብርጋዴር ጀነራል ከማል ገልቹ ሌላ ብዙ የራሳቸው ችግር ሊኖር ይችላል። እንዲህ አይነቱን ነገር ግን ስለ እውነት መናገራቸው ትልቅ ነገር ነው። ይህ በታሪክ ተመዝግቦ የሚቀመጥ ነው። ስለዚህ የዘመኑን ድራማ ከዚህ አንጻር እንዴት ማየት ይቻላል የሚለውን ለኢትዮጵያ ሕዝብ ግልጽ የሆነ ጉዳይ ይመስለኛል።
አዎ፣ በጣም እኚህ ሰው እንግዲህ ውስጥ አዋቂ ናቸው። ሌሎችም እኛ ፓርላማ ውስጥ የነበሩ ሰውዬ ብዙ የሚናገሩ ሰው አንድ ጊዜ እኮ እኔ እውነቱን ተናግሬ የፈለጉትን ያደርጉኝ ብለው አንጋሳ ነው የሚባሉት መሰለኝ ፓርላማ ውስጥ የነበሩ እሳቸውም ተናግረዋል። እና ብዙ የኦሮሞ ላይቃንም ይህንን ሲናገሩ እንሰማለን። ተቃዋሚ ፓርቲውም ሸኔን ያደራጀው መንግስት ነው የሚል ህብረተሰቡ ህዝቡም እንደዛ ይላል እና ይሄ የታወቀ ነው። ከሁሉም በላይ ወደኋላ እንዳንዘነጋው እንጂ ሮይተርስ ያወጣው ጥናት ኮሬ ነጌኛ የሚባለው ተቋም ሲፈጠር ለውጡ የተዋቀረበትን መንገድ በደንብ እኮ ግልጽ አድርጎ እኮ አሳይቶናል። ለውጡ በ ideology ላይ አይደለም የመጣው የተተከለው፣ በፖለቲካ ሪፎርም ላይ አይደለም የተተከለው፣ በኮሬ ነጌኛ ላይ ነው የተተከለው። ኮሬ ነጌኛ ደግሞ በተለይ ኦሮሚያ ክልል ላይ አስኳሉን አድርጎ አገሪቱን ተረኝነት የመቆጣጠር ፍላጎት የነበረው ነው። Early ሲወለድ ማለት ነው። ሲገለበጥ ኢህአዴግ ሲፈረከስ የተፈጠረ ተቋም ይሄ ነው። ስለዚህ ከዚህ ጋር ተያይዞ የዚህ የኮሬ ነጌኛ አሰራር እንግዲህ አንዱ ይሄ ነው። ምንድነው? እንደ መንግስት function የሚያደርግ አለ፣ እንደ ተቃዋሚ ደግሞ function የሚያደርግ ሌላ ህቡዕ ኃይል አለ ማለት ነው። አሳሪ ከህግ ውጭ የሆኑ ነገሮችን የሚያስር ያስፈልገዋል ኮሬ ነጌኛ። ባንክ የሚዘርፍ ያስፈልገዋል ኮሬ ነጌኛ፣ ከመንግስት ውጭ ማለት ነው። ከመንግስት መዋቅር ውጭ የሚንቀሳቀስ የታጠቀ ኃይል እና ይሄ የታጠቀ ኃይል ነው ሸኔ የሚባለው። እንግዲህ ሲፈልግ ይዘርፋል፣ ሲፈልግ ያጠፋል፣ ሲፈልግ ይገድላል። መንግስት ደግሞ መልሶ ምን ይላል? መግለጫ ያወጣል። እንደዚህ አይነት ኃይሎች በእነዚህ ተቃርኖዎች መካከል የሚቆም መንግስት ተደርጎ ነው የተዋቀረው። ሲዋቀር እነሱ ያሰቡት እንግዲህ ጠንካራ አንድ እዛ አካባቢ ያለ እንደዚህ አይነት ኃይል ፈጥረን ሀገሪቱን ጸጥ አድርገን በዚህ በውስጥ በኩል በሚደራጅ የታጠቀ ኃይል ጸጥ አድርገን security ን ተቆጣጥረን እንቆያለን ነው። ግን faction ኑ በየቦታው እየሰፋ ሄዶ ትግራይም እንደዛ ያልተጠበቁ ለውጦች መጡ፣ አማራ ክልል እንደዚህ ሆነ እና ይሄን መቆጣጠር አልቻሉም። ኦሮሚያን መጨረሻ ላይ ለእንደዚህ አይነት ችግር አጋልጠውታል። እና መነሻው ራሱ ስርዓቱ ሲተከል በእንደዚህ አይነት ሸፍጥ ነው። Irregular በሆነ ቡድን መንግስት ራሱ ሊጠቀምበት የፈለገው irregular ቡድን አደራጅቶ ነው የመጣው የሚለውን ነገር መዘንጋት ሁል ጊዜም ያለብን አይመስለኝም። ኦሮሚያን እንትን ስናይ እና ከዛ ጋር የተያያዘ ነው። ይሄም እንግዲህ የዛሬው የዚህ አቶ ሽመልስ ተፈራረሙ የሚባለው ነገር የጉድ አገር ሆኖ ነው እንጂ፣ የጉድ አገር ሀገራችን አድርገዋት ነው እንጂ እኮ አንድ የክልል ፕሬዚደንት እንደዚህ አይነት ስምምነት አደረግኩ ሲል ፓርላማ የሚባል ሌሎች ተቋማት እኮ ምን ማለት ነው ብሎ እኮ immediately እኮ መጠየቅ አለበት። የአዲስ አበባ ከንቲባ ሳይቀር፣ ከንቲባዋ ምን አገባት እዚህ ውስጥ? እስቲ የአዲስ አበባ ከንቲባ ደግሞ እዚህ ውስጥ እንደዚህ እንኳን አይደለም በፌዴራል መንግስትም ተነጋግሮስ ቢሆን ምን አገባው የአዲስ አበባ አስተዳደር? አዲስ አበባ አስተዳደር አዲስ አበባን ልማት ማፋጠን፣ የአዲስ አበባን ህዝብ ጥያቄ መፍታት፣ ከአዲስ አበባ ህዝብ ጋር መስራት ነው። በፌዴራል ስርዓቱም ውስጥ እኮ እንደዚህ አይነት አሰራር አይኖርም እኮ። ተጠሪነቱም እኮ አዲስ አበባ
ገለታው፣ ምናልባት የዚህ አዲስ አበባ አስተዳደርን በተለየ ሁኔታ አንድ ፕሮግራም አዘጋጅተን መነጋገር ያለብን ይመስለናል። ብዙ ማሳያዎች ስላሉ ነው። አዳነች አቤቤ እንዴት አድርጋ የኦሮሚያ የዚህ የኦዲፒን የኦህዴድ ብልጽግናን አጀንዳዎች፣ ተልእኮች እና ሌሎች ተግባራትን፣ ፕሮግራሞችን አዲስ አበባ ላይ ለመጫን ያደረገችውን የተለያዩ ሙከራዎች አንዳንዱ ተሳክቶላታል። በነገራችን ላይ አሁን አዲስ አበባ በአዋጅ ባልተቀመጠ ሁኔታ የመስሪያ ቤቶች፣ የአንዳንድ ንግድ ቦታዎች ስያሜ በኦሮምኛና በአማርኛ ነው። እኛ ኦሮምኛ አይሁን አይደለም፣ ሁሉ ነገር ግን በህግ ይሁን ነው። የሀገሪቱ ትልቁ ቋንቋ ነው። ምንም ጥርጥር የለም፣ ቋንቋችን ነው። ግን ተረኝነት ስልጣን እጃችን ገባ ብሎ በኃይል ማስፈጸሙ ላይ ነው ችግር ያልነው እንጂ ኦሮምኛ የባዕድ ቋንቋ ሆኖ እንዲህ ያልን አይደለም። በፍጹም የራሳችን ቋንቋ ነው። እነሱ አይነግሩንም። ይሄን ግን አዳነች አቤቤ እያደረገች ያለችው ከባድ ነገር ነው። ታስታውሳለህ? የኦሮሚያ ክልልን ሰንደቅና የኦሮሚያን ክልል ህዝብ መዝሙር እንዲዘመር በመዋቅር ደረጃ ተስማምታ ህዝቡ ግር ብሎ ሲመጣና ያ ተቃውሞ ሲካሄድ ነው ጥፍ ብላ እኛ እናቆም ነበረ፣ በእንደዚህ አይነት ክፍተት ነው የተፈጸመው የሚል መከላከያ ይዛ የመጣችው ታውቀዋለች። አሁን በአንዳንድ ቦታዎች ላይ ተግባራዊ ሆኗል። በነገራችን ላይ ይህም ብቻ ማለት ብዙ ብዙ ነገሮች አሉ። እንዴ የኢሬቻን በዓል እኮ እንዴት ይከበራል አዲስ አበባ ላይ የሚለውን መለስ ብለህ ስታስታውስ ከኦሮሚያ ክልል በላይ የኢሬቻ በዓል ባለቤት የሚመስለው የአዲስ አበባ ከተማ አስተዳደር ነው። አዳነች አቤቤ ለሁሉም ክፍለ ከተሞች ነው ደብዳቤ የበተነችው። ይህንን ለጨምበላላ ለሲዳማው ታደርጋለች ወይ? ይህንን ለሌላው ብሔረሰብ ለሚያከብረው እንደዚህ አይነት መሰል በዓላቶች ታደርጋለች ወይ? አታደርግም። አሁንስ የሸኔ ታጣቂ ተብሎ ሲመጡ መሳሪያም ሳይፈቱ፣ እንግዲህ መሳሪያ የፈቱ በአማራ ክልልም እኮ አሉ፣ በቁጥር እነሱ የሚገልጿቸው አሉ። አብዛኛው ተበተነብን እንጂ የሰበሰብነው መሳሪያ አለ። ያንንስ አምጥታ እንዲጋብዛለች ወይ? ከትግራይ እንደዚህ የፈቱ አሉ ተብሏል። አምጥታ ጋብዛለች ወይ? ቤኒሻንጉል የፈቱ አሉ፣ አምጥታ ጋብዛለች ወይ? ዛሬ በተለየ ሁኔታ እነዚህን የጠራችው ለምንድን ነው? ልቧ ወዴት እንደሚመታ በደንብ ይታወቃል፣ ወዴት እንደምታደላ። ስለዚህ እንዲህ አይነቱን ነገር በግልጽ መነጋገር ነው። ይህ ምንም መሸፋፈን አያስፈልግም። እነሱ smart ሆነው ወይም ደግሞ ሌላ በምንም አይደለም። በቃ እጃቸው ላይ ስልጣን ገብቷል። ባለ በሌላ ይላቸው ምናልባት ነገ ልናጣው እንችላለን። 3000 ዓመት ምናምን የተዋቀረችውን ኢትዮጵያ አፈራርሰን በእኛ አምሳል በእኛ ቅርጽ እንለውጣታለን የሚል እንደ እረፍት የሌለው ስራ ውስጥ ስለገቡ ምንም ነገር አይታያቸውም። ህግ አይታያቸውም። ይሉኝታ አይታያቸውም። ዝም ብሎ እንደ ጋሪ ፈረስ አንድ ነገር እያዩ ብቻ ነው እየሄዱ ያሉትና ከዚህ አንጻር በተለየ ሁኔታ የአዲስ አበባን ጉዳይ ማየት ያለብን ይመስለናል። አዳነች አቤቤ በአዲስ አበባ ከተማ አስተዳደር ከንቲባ ማዕረግ የኦህዴድ ጉዳይ አስፈጻሚ መሆኗን በደንብ በደንብ አስምሮ መግለጽ ያስፈልጋል።
ይሄ መጨረሻ ላይ በደንብ የገለጽከው የሚገልጻት ነው። በአዲስ አበባ አስተዳደር ውስጥ የኦህዴድ ስራ አስፈጻሚ መሆኗ በብዙ መንገድ እኮ ነው የምታሳየው። ከዚህ በፊት እኮ ስብሰባ ላይ ብዙ ጊዜ አንስተነዋል ይመስለኛል። አዲስ አበባ የኦሮሚያ መቀመጫ ናት ይላል ህገ መንግስታችን ብላለች እኮ። የሚያስገርመው ነገር እኮ የትኛውም ህገ መንግስት፣ እኔ እኮ ቅድም ያልከው ነገር እኮ ነው መሳይ፣ የኦሮሞውን ህዝብ ህዝባችን ነው። ለእኔ ወንድሜ እህቴ ምን ጥያቄ አለው? ይሄ የኦሮሞ ቋንቋ ቋንቋችን ሁላችን ተናግረ ነው እንድንናገረው የምንፈልገው ነው። የኦሮሞና የሌላውን ህዝብስ ለመለያየት ምን እንደው የሚደረገው ነገር በእውነት በኢትዮጵያ ሁኔታ በጣም ያሳዝናል። እንደው እሱን እንተውና ለማናቸውም እነዚህ ሰዎች የሚሰሩት ሸፍጥ ግን አዲስ አበባ የኦሮሚያ ዋና መቀመጫ ናት የሚል ህግ የለም። አንድም ህግ የለም። የፌዴራል ህገ መንግስት አይልም። እንደምታውቀው የአዲስ አበባ የኦሮሚያ መቀመጫ ናት አይልም። የኦሮሚያን constitution አጠና። የኦሮሚያ constitution ለመሆኑ ይላሉ revised የተደረገው ጨፌ እንትን ያደረገው ያጸደቀው እስካሁን የኦሮሚያ ህገ መንግስት የኦሮሞ ዋና መቀመጫ አዳማ ነው ነው የሚለው። የአዲስ አበባ ቻርተር ይላሉ ወይ? አዲስ አበባ ቻርተር የኦሮሚያ ዋና አዲስ አበባ የአዲስ አበባ ህዝብም መስተዳድር መቀመጫ ናት፣ ሁለተኛ ደግሞ የፌዴራልም ናት፣ ሶስተኛ ደግሞ የኦሮሚያ ናት ይላሉ አይልም የአዲስ አበባ ቻርተር። እነዚህ ሰዎች ትንሽ አዋጅ አውጥተው እንደው ህገ መንግስት ባያሻሽሉም እንኳን በአዋጅ በፓርላማ በሚደረግ አዋጅ እንኳን ይሄ ጉዳይ ሳይሻሻል ነው ይኸውልህ አዲስ አበባ የኦሮሚያ ዋና መቀመጫ ናት ተብሎ ቤተ መንግስት የሚሰራው ማለት ነው። ይሄ ሌላ ጊዜ እንዳልከው ይሄን መዋቅራዊ ችግሩን አንስተንም እንወያይበታለን። ግን ይህን ያህል የተዛባ ነው። በሌላ በኩል እንዳልከው ጋምቤላ ለምሳሌ ትጥቅ ፈቱ ይባላል፣ ቤንሻንጉል ትጥቅ ፈቱ ይባላል። እዚህ ጠርታ ልታነጋግር አትችልም እኮ፣ አይቻልም እኮ እንዴ። የአንድ ከተማ አስተዳደር ምን አገባው? ምን አገባው እንደዚህ አይነት ፖለቲካ ውስጥ፣ እንደዚህ አይነት የትጥቅ ትግል ውስጥ፣ ያውም የአዲስ አበባ? እና የሚያሳየው ነገር ምንድን ነው? ይሄ የኛ ጉዳይ ነው ምናምን ተደዋውለው ሽመልስና አዳነች ተደዋውለው ይኸውልሽ እኮ እኔ ጋር ትላንትና ነበሩ፣ ዛሬ እናንተ ጋር ይምጡና ይደሩ ይደሩ፣ ትንሽ አዝናኛቸው፣ ምንድነው የተወሰነ ቦታ አሳያቸው እሺ የሚባል ይሄ ያላቸውን unity የሚያሳይ ነው። የኮሬ ነገኛ ውስጥ ያሉ ኮሚቴዎች የሚሰሩትን፣ በዛ circle ውስጥ የሚሰሩትን የሚያሳይ ነው። እና ይሄ የአዲስ አበባ ሕዝብ በተለይ ኃይል ሊለው ይገባል። የትጥቅ የታጠቁ የሸኔ ሰዎች አዲስ አበባ ውስጥ መጥተው በተለየ ሁኔታ እንክብካቤ ሊያገኙ የሚገባ ቦታ ሊሆን አይችልም። አዲስ አበባ የሁሉም ቦታ ናት። ስለዚህ እንደዚህ አይነት የአሰራር ግድፈቶችን ህብረተሰቡ ነቅቶ መታገል ያለበት ነው እኔም የሚመስለኝ መሰለኝ።
ገለታው፣ እንግዲህ ቀደም ሲልም እንዳለው የዚህ አጠቃላይ ድራማ ዋና መሪ ተዋናይ ሰኚ የመከላከያን ዩኒፎርም ለብሶ የታየበት አስገራሚ የዛሬው መግለጫው እንደዚሁ ተመዝግቦ መቀመጥ ያለበት ነው። ምን ያህል ስርዓት አልበኝነት፣ በተለይ ይሄ ወታደራዊ ዩኒፎርም ቀላል የሚባል አይደለም። ይህን እኮ ዩኒፎርም ለብሶ የተገኘ በማንኛውም መልኩ ቅጣት አለው። ዝም ብሎ ማንም ሰው ተነስቶ የሚያጠልቀው ዩኒፎርም አይደለም። እንደዚህ አጥልቆ ሲታይ ለዛውም በብሔራዊ ቴሌቪዥን መግለጫ እስኪሰጥ ድረስ መጠበቅ እንደው ትንሽ የመንግስትነት እንኳን ቅርጽ መያዝ ያልቻሉ፣ ባለፉት 6 ዓመታት እንደዚሁ መንግስት እንዲሆኑ ሲፈለጉ መንግስት ላለመሆን ነው ሲሰሩ የሚታዩት። አንድም ማሳያው ይሄ ነው። ይህን ነገር በህግ ማገድ አለባቸው። ይህን ዩኒፎርም ለብሶ መታየት አልነበረበትም። ነገ ምን ሊያደርጉ እንደሚችሉ አናቅም። እነዚህ ሰዎች በዳሬ ሰላሙ ስምምነት እኮ ፍንጩን አይተናል። መሳሪያ ያስቀምጡና ስልጣንና ሀብት እንሰጣቸዋለን፣ እርግፍ አድርጋችሁ ትተውት፣ ይሄ የኛ መንግስት ነው፣ ተባብረን ሻዕቢያንና ፋኖን እንምታበት፣ የእናንተን ኃይል ለዚህ አገልግሎት እንጠቀመው የሚል ነገር አንስተዋል። ይህንን ያነሱት ለማን ነው? ለጃል መሮ ኃይል ነው። ያንማ እነሱ የሚቆጣጠሩ ስለሆነ መቼም ሊጠሩት ይችላሉ። በጃል መሮ በኩል ያለው የኦሮሞ ነጻነት ሰራዊትን ትልቅም ግዙፍም ኃይል ያለው እንደሆነ ነው የሚነገረው። ይህ አሁን ትንሽ ነው፣ አንድ ሻለቃም እኮ አይሆንም። እና አብይ አንድ ሻለቃ የሚሆን አደራጅተው የበተኑት ኃይልን ነው መልሰው የሰበሰቡት። ስለዚህ አሁን ከጥቅሙ ሊያጋሯቸው ይችላሉ፣ ከስልጣኑም ሊያጋሯቸው ይችላሉ። ሰኚን ነገ ምናልባትም ሜጀር ጀነራል ሰኚ የሚል ማዕረግ ተሰጥቶት ብናይ እንዳንደነቅ ሊያስገቡት ይችላሉ። ምንም እንትን የለውም። አንድ ላይም ናቸው የተለያዩ ናቸው ብሎ የሚያስብም የለም። ሰሞኑን እኮ በአንድ ቪዲዮ ተጋለጡ። አንድ mission ወስደው አንድ ላይ ሆነው የአማራ ሕዝብ ላይ ጥቃት ሲፈጽሙ መከላከያና የአብይ አህመድ ሸኔ አንድ ነው። አሁንም ወደዛ ግቡ ተብለዋል። ግቡና ፋኖን እናጥቃ፣ ይሄ መንግስት የኦሮሞ መንግስት ነው፣ የኦሮሞ መንግስት በብዙ ትግል የመጣ ነው ይላሉ። በምን አይነት ትግል እንደመጣ የምናውቅ እናውቃለን። እና አብይ አህመድ እንዴት ስልጣን ላይ እንደወጡ። ለማንኛውም የኦሮሞ ህዝብ በልኩ በቁመቱ ልክ መጠቀም ስልጣኑን ማግኘት አለበት። ይሄ ምንም አሻሚ አይደለም። ግን ጊዜው የኛ ነው። ይሄ ሁሉ እስከዛሬ የተሰራው መደርመስ አለበት። ኢትዮጵያ ፈርሳ ልክ ማነው ሌንጮ ባቲ እንዳለው አሁን ተራው የኛ ነው። ኢትዮጵያን deconstruct አድርገን ከእንደገና reconstruct እናረጋታለን፣ አፍርሰናት እንሰራታለን ያለውን ተፈጻሚ ለማድረግ የሚሄዱበት ርቀት እውነት ለመናገር አያኗኑርም። ዛሬ ስልጣን ስለገባ ነገሮችን ማድረግ ችለው ሊሆን ይችላል። የጊዜ ጉዳይ ነው።
ነገ ደግሞ እቺ ስልጣን ትከዳና ምናልባትም መደበቂያ ፍለጋ ወይ ዱባይና ሌላ አካባቢ ሯሯጣት ይሆናል እንጂ የህዝብ ትግል፣ የኦሮሞ ህዝብ ትግል ያሸንፋል። የኦሮሞ ህዝብ ይህን አልጠየቃቸውም። ለማንኛውም ገለታው ከዚህ አንጻር መታየት የሚገባው ነው። ወደ ሌላ ርዕሰ ጉዳይ እንሄዳለን። እስቲ ምናልባት አስተያየት የምትሰጥም ከሆነ እሺ።
ትንሽ ልጨምር። የዚህ በተለይ ሰውየው ይሄ ከነ military እንትኑ ቴሌቪዥን ታየ የሚለው ተራ ነገር አይደለም። ቅድም ያልነው ይሄ disarmament የሚባለው የመጀመሪያው step ኮት መልበስ፣ ሲቪል መሆን፣ እሱ የመጀመሪያው disarmament እንግዲህ በስምምነት ውስጥ እሱ ነው። ይሄ military ሆኖ መቅረብ በራሱ ምንድን ነው የሚያሳየው? እንግዲህ ያ የሸኔ የተባለው ታረቀ የተባለው ሸኔ አካል ከነ military ተክለሰውነቱ ከሆነ አዛዡ ማን ነው? እንደዚሁ እንደሆነ ምንድን ነው ግንኙነት ሊፈጥር ነው ወይ ከመንግስት ጋር? ምን አይነት መንግስት ነው? ምን አይነት አሰራር ነው ያለው በምድሪቱ ላይ የሚለውን እኮ እያንዳንዳችን ኢትዮጵያውያን እኮ ማጥናት መቻል አለብን። ይሄ እኮ ስርዓተ መንግስት መፍረሱን እኮ ነው የሚያሳየው። ስርዓተ መንግስት እንደፈለገው ያለባት ምድር መሆኗን፣ አንድ ክልል ተነስቶ ስምምነት ፈጠርኩ ብሎ ያውም ደግሞ ከነ military ው፣ ከነ ልብሱ፣ ከነ መሳሪያው በየከተማ እያዞሩ ነው ያሉት እና ሀገር አፈርሷል። እኔ ፈርሷል ነው የምለው። እንደዚህ ይሄ ስርዓት እኮ መፍረስ ማለት እኮ ነው። ሀገር የሚባለው ነገር እንግዲህ በስርዓት ነው የሚያያዘው። ህግ የሚባለው መተሳሰሪያ ነው፣ መተሳሰሪያ መርሆ ነው። ህግ ሲፈርስ ሀገር ፈረሰ ይባላል። ስለዚህ ኢትዮጵያውያን በእውነት በያለንበት በተለይ የኦሮሞ ወገኖቻችን ይህን ነገር መቃወም መቻል አለባቸው። እነዚህ ኦላ የታጠቀው ኃይልም ደግሞ ህብረተሰቡን አስተባብሮ እንደዚህ አይነት ወንጀሎችን መቃወም መታገል አለበት። ከሌሎች ወንድም እህቶቹ ጋር እጅ ለእጅ መያያዝ መቻል አለበት የሚል እንደው አስተያየት ትንሽ ልጨምር ብዬ ነው።
አዎ፣ ምናልባት አንስተነዋል። ቀጣዩ ርዕስ በተወሰነ ደረጃ እንድንመለከተው ነው። በድጋሚ የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው ሪፖርት ነው። ትላንትም በዚሁ በመረጃ ክፍለ ጊዜያችን አንስተነዋል። የኢሰመኮ ሪፖርት አሁንም ይሄ አገዛዝ፣ ይሄ በስልጣን ላይ ያለው የአብይ አህመድ አስተዳደር ምን ያህል የመንግስትነት ቅርጽ እንደሌለው፣ የሽፍታ መንግስት እንደሆነ፣ የማፊያ መንግስት እንደሆነ፣ እያንዳንዱ በየዕለቱ የሚያደርጋቸው ነገሮች ነገ ከነገ ወዲያ ለኢትዮጵያ ችግርና መከራ ሆኖ ሊመጣ እንደሚችል የሚያረጋግጥ የሚያጋልጥም ሪፖርት ነው ማለት እንችላለን። እድሜያቸው ለጦርነት ያልደረሱ ህጻናትን ጭምር በተለያዩ ወታደራዊ ካምፖች ለመውሰድ አፍሰው አስገብተዋቸዋል። ያንን የሚያጋልጥ ነው። በዚህ ውስጥ የመንግስት መዋቅር ነው ያለው። የመንግስት መዋቅር እያወቁ ነው። ምክንያቱም ገንዘብ ይገኝበታል። ኔትወርኩ እስከ ቤተ መንግስት ድረስ የተዘረጋ ነው። ስለዚህ ባገኛችሁት አጋጣሚ ዝረፉ ነው። በአንድ ሰው ከ100,000 እስከ 500,000 ብር ይጠየቃል ነው ያሉት። ያ ሰው ገንዘብ ይኖረው አይኑረው ማረጋገጫ አላቸው። የለኝም ማለት አትችልም። ምክንያቱም ከባንክ ጋር ግንኙነት አላቸው። ባንክ ጋር ሄደው ወይም ደግሞ በኔትወርኳቸው የሚያረጋግጡበት ሁኔታ ነው ያለውና ከዚህ አንጻር ስትመለከተው የኢሰመኮ ሪፖርት አይን ገላጭ ብቻ አይደለም። እኛ ስንለው የነበረው ማረጋገጫና ለዓለም አቀፉ ማህበረሰብም አንድ የሆነ እርምጃ እንዲወስድ ማዕቀብም ይሁን በሌላ መልኩ ሊገለጽ በሚችል መልኩ አቋም እንዲይዝ የሚያስችለው ነው። ምናልባት ገለልተኛ አይደለም ተብሎ እንዳይታማ የኢትዮጵያ ሰብአዊ መብት ኮሚሽን የሚከፍለው ገንዘብ የሚከፍለው mission ም ተልእኮም ሰጥቶ ያሰማራው የራሱ መንግስት ነው፣ አስተዳደሩ ነው። ከዚህ አንጻር የኢሰመኮ ሪፖርትን እንዲሁ በቀላሉ ማየት የምንችለው አይደለም። እስካሁን ካሉት ሪፖርቶች በተለየ ሁኔታ ይህንን ዓለም አቀፉ ማህበረሰብ እንዲያየው መደረግ አለበት። ገንዘብ እየተከፈለ ወላጆች ልጆቻቸውን እያስጣሉ ነው ያሉት። ንግድ ሆኗል፣ ቢዝነስ ሆኗል በአሁኑ ሰዓት። እስቲ ገለታው በዚህ የኢሰመኮ ሪፖርት ላይ አጭር አስተያየት ስጥበት።
ይሄ ጉዳይ በጣም አሳሳቢ ነገር ነው። እንደው ከዚህ ከሰብአዊ መብት ጥሰቱ በላይ የእነዚህ ሰዎች አካሄድ፣ የአብይ አህመድ አካሄድ እጅግ በጣም አሳሳቢ ነው። ይሄ የመጨረሻ ካርድ የምንለው የጥላቻ ካርድ፣ የብሔር ካርድ ማሳያ ነው። ይሄ አሁን ወደ አዳዲስ ወታደሮችን ለመመልመል በኢትዮጵያዊነት ስም መመልመል አይችልም። ይሄ ሰው በኢትዮጵያዊነት ስም ኢትዮጵያን ለማዳን ይበለው፣ ኢትዮጵያን ለማሻገር ይበለው፣ የእነሱ ብልጽግና የሚጠቀሙት ለብልጽግና ይበለው፣ ለምን ይበለው፣ እንደዚህ አይነት ፕሮፓጋንዳ ኢትዮጵያ ውስጥ አይሰራም። ከሽፏል። ይሄ መንግስት በሁሉም ኢትዮጵያውያን ዘንድ ተቀባይነት የለው። ስለዚህ የመጨረሻ ካርድ ምንድን ነው? በተለይ የኦሮሞን ህዝብ ይሄ ስርዓት ያንተ ነው፣ ተነክቷል፣ ልጆች ስለሆንን ነው የተጠላ ነው የሚል የጥላቻ ትምህርት እያስተማሩ ህፃናትን የመመልመል ስራ እየሰሩ ነው ያሉት። ይሄ የመጨረሻው እርስ በርስ ለማጋጨት፣ በተለይ ኦሮሞን ህዝብ ከሌላው ጋር ለማጋጨት የሚደረግ የመጨረሻው ቁማር፣ የመጨረሻው ካርድ ነው። ይሄ የኦሮሞ ህዝብ ሊነቃበት ይገባል። በዚህ ላይ መሰለኝ።
የኦሮሞ ህዝብ ሊነቃበት ይገባል። ብዙ ምልክቶች ነበሩ ቀደም ብለው። ለምሳሌ የዚህ የወጣቶች ጉዳይ አማካሪ በሚኒስትር ማዕረግ የሚባሉት አቶ ቀጀላ አንድ ጊዜ ሲናገሩ እኮ አሁን በአብይ አህመድ ላይ ያለው ጥላቻ፣ ተቃውሞ በቀጥታ ከማንነቱ ጋር የተያያዘ ነው ብለዋል። በቀጥታ ከማንነቱ ጋር የተያያዘ ነው፣ ከኦሮሞነት ጋር የተያያዘ ነው። ኦሮሞ ወደ ስልጣን ሲመጣ ከፍተኛ ነውጥ መታየቱ የመጀመሪያው አይደለም ብለው በታሪክ እንዴት እንዴት አድርገው አጣመው እንዳመጡት አላውቅም። በዚህ ጊዜ ጎንደር እንደዚህ ተከስቶ ነበረ፣ በዚህ ጊዜ እንደዚህ ተከስቶ ነበር ያሉ ሰው ናቸው ሚኒስቴር። ሌሎች ሚኒስትሮችም እንደዚህ እየተናገሩ ነው ያሉ። ምን ማለት ነው ይሄ? የኦሮሞ ህዝብ ተነስ፣ በአንተ ላይ የሚደረገው አሁን አብይ አህመድ ወደ ስልጣን ሲመጣ በኦሮሞ መንግስት መጣ ተብሎ ተቃውሞ እያመጡ ነው ያሉት። ስለዚህ ታጠቅ ነው፣ ታጠቅ ተዋጋ እያሉ የብሔር ቅስቀሳ ነው። ስለዚህ ጦርነቱ የብሔር ጦርነት እንዲሆን ነው፣ የመጨረሻው ካርድ ነው የምንለው ለዚህ ነው እየተጠቀመ ያለው። እና በዚህ ጊዜ ኢትዮጵያውያን ሁላችንም አንድ መዘንጋት የሌለብን ነገር የኦሮሞ ህዝብ እንዴት እሳት ውስጥ እንደገባ ነው። እንዴት እሳት ውስጥ ይዞት እንደገባ ይሄ ኦህዴድ። አንዳንድ ልሂቃን ከቅርብ ጊዜ ወደዚህ የሚሉት ነገር ጥሩ ነው፣ ሊበረታታ የሚገባው ነገር ነው። ኦህዴድ የሆነ circle ፈጥሮ የኦሮሞን ህዝብ instrument ለማድረግ፣ መሳሪያ ለማድረግ እየተጠቀመ ነው ያለው እና እንንቃ የሚሉ ድምጾች በዝተዋል። እነዚህ መጠናከር ነው ያለባቸው። ሌሎቻችን እንግዲህ በሚዲያም እንደዚህ አልፎ አልፎ የምንቀርብ ሰዎች ማለት ነው፣ ይህንን እውነት ማጋለጥ ያለብን ይመስለኛል። የብሔር ጦርነት ውስጥ እንድትገባ ምድሪቱ አብይ አህመድ ወስኗል። አማካሪዎች ሁሉ ይህን እየተናገሩ ነው ያሉት። ጥላቻው፣ ተቃውሞ የፖለቲካ አይደለም። ኢትዮጵያ ውስጥ ያለው ተቃውሞ የፖለቲካ አይደለም። ኦሮሞ ወደ ስልጣን በመምጣቱ ነው አገር መንግስት እየተነቃነቀ። ስለዚህ ኦሮሞ ተነስ ነው። ስለዚህ በዚህ ጉዳይ ላይ በዚህ እሳት ውስጥ የጣዱ ባለስልጣኖች ስለሆኑ ያዘዙ ያሉት ሁላችንም ከመቼውም ጊዜ በላይ የበለጠ ህብረት ማጠናከር አለብን፣ ልንነቃበት ይገባል። ይሄ መንግስትን ስልጣን ላይ ቆያለሁ የሚልበት ዘዴ በዚህ መንገድ እንደሆነ ልንነቃበት ይገባል። የዚህ የሸኔም ስምምነት ከዚህ ጋር የተያያዘ ኦሮሞ አንድ ሆነ ምናምን እንዲባል፣ የታጠቀውም ያልታጠቀውም አንድ ሆነ። አሁን ዋና ጠላት መጥቶብናል። የኦሮሞ ሰዎች ስልጣን ላይ ወጡ ያለ በጥላቻ የተነሳ ሌላ ኃይል መጥቶብናል። ስለዚህ አሁን የፖለቲካ ልዩነታችን ትጥቃችንን ሁሉ ይዘን እንዝመት የሚል መልእክት ለማስተላለፍ እኮ ነው አሁን የሁሉ ፌሽታ ከሸኔ ጋር ተፈራረምን የሚባለው የውሸት ስምምነት ማለት ነው። ስለዚህ ሀገራችን በጣም ከባድ የብሔር ግጭት ውስጥ እየጣዱ ነው ያሉትና ሁላችንም በእውነት ይሄንን ሸፍጥ ተረድተን አንድነትን ማጠናከር ያለብን ነው የሚመስለኝ መሳይ።
ገለታው፣ እንግዲህ እስቲ ወደ ኢኮኖሚውና አጠቃላይ ወዳለው ወቅታዊ የኢትዮጵያን የኑሮ ሁኔታ እንምጣ። በጣም ከፍተኛ አደጋ ከፊታችን ተደቅኗል። አገዛዙ ሊቆጣጠረው የማይችለው የኢኮኖሚ ውጥንቅጥ ውስጥ፣ አዘቅት ውስጥ እየገባ ነው የሚገኘው። መፍትሄ በራሱ እንደማያመጣ አውቆታል። ስለዚህ ህብረተሰቡ እየተጋፈጠ ነው ያለው። ይሄ ነገር በሂደት ቀስ እያለ ከቁጥጥር ውጭ ሊወጣበት የሚችልበት ሁኔታዎች እንዳሉ የሚያመለክቱ ናቸው። በአንዳንድ አካባቢዎች ምናልባት በቅርብ ህዝባዊ እምቢተኝነት ሊጀመር ይችላል። ፍንጮችን እያየን ነው። ደሞዝ የሚከፈላቸው ሰራተኞች፣ የማይከፈላቸው ሰራተኞች ቁጥር በየአካባቢው እየጨመረ መምጣቱ፣ ጤና ኬላዎች መዘጋታቸው፣ የጤና ተቋማት መዘጋታቸው፣ መምህራን ማነው ትምህርት ቤቶች መዘጋታቸው ብዙ ብዙ ነገር እየሆነ ነው ከደሞዝ ክፍያ አለመኖር ጋር ተያይዞ። ዛሬ እንደሰማነውም ከሆነ ዋዜማ እንደዘገበው ከ8 የስኳር ፋብሪካዎች ሰባቱ ማምረት አቁመዋል። የተጠቀሱ ሶስት ምክንያቶች ናቸው። ከማሽን ጥገና፣ ከኤሌክትሪክ አቅርቦት አለመኖርና ከጸጥታ ችግር ጋር የተያያዘ እንደሆነ ተዘግቧል። ለሪፖርተር ጋዜጣ ቃለመጠይቅ የሰጡት የቀድሞ የአዲስ አበባ ንግድ አስተዳደር ዘርፍ ኃላፊ የነበሩት አቶ ክቡር ገና ያሉት ነገር አለ። ከለውጡ በኋላ በብዛት ህዝብ ደይቷል አሉ። ከፍተኛ ድህነት ገብቷል ለማለት የተጠቀሙበት ነው። ደህይቷል ነው ያሉት። በዝርዝርም አስቀምጧል። የመጣ ለውጥ የሚባለው ጥቂቶች ጥቂቶች፣ እሳቸው በጣም አሳንሰው የገለጹ ጥቂቶች ለነሱ ለውጥ መጥቶ ሊሆን ይችላል እንጂ ለአብዛኛው ኢትዮጵያውያን ድህነት የጨመረበት ሁኔታ እንዳለ ነው የገለጹት። እስቲ አጠቃላይ ይህን ሁኔታ እንዴት እናየዋለን? የኢኮኖሚው ብዙም አሁን እንግዲህ አብይም ሆን ብለው ነው የፖለቲካ ግርግሩ እንደዚህ አይነቱ ነገር ቴሌቪዥኖች ላይ መገናኛ ብዙሃን ላይ ደምቀው እንዲወጡ የፈለጉት ይሄ የኢኮኖሚው ስቃይና መከራ እንዲድበሰበስ ፈልገው ነው። ግን አድበስብሰው የሚችሉት አይደለም፣ ፈጦ እየመጣ ነው። አሁን ስኳር ከ8 ስኳር ፋብሪካዎች ሰባቱ ማምረት አቆሙ። በእርግጥ አሁንም ስኳር ኤክስፖርት ማነው import ነው የሚደረገው። አሁን የበለጠ ለስኳር ግዢ ወጪ ሊወጣ ነው ወይ ደግሞ ስኳር ከገበያ ላይ ሊጠፋ ይችላል። እንደዚህ አይነት ነገሮች ናቸው በቀጣይ እጥረትና ውድነት በከፍተኛ ደረጃ ህብረተሰቡን ሸክም ሆነው ሊመጡ እንደሚችሉ ይገመታል። እስቲ በዚህ ጉዳይ ላይ ምን ማለት እንችላለን ገለታው?
ይሄ ሁልጊዜም I think ማንሳት ያለብን ጉዳይ ነው። በዚህ መካከል፣ በዚህ ግጭት መካከል፣ በዚህ ጦርነት መካከል ሰው በልቶ ውሎ ማደር ማደሩ ጉዳይ በየቤቱ ትላልቅ ራስ ምታት ነው የሆነው በህብረተሰቡ። በተለይ ይሄ ታችኛው ማህበረሰብ፣ ገቢው በጣም ከእጅ ወደ አፍ የሆነው ማህበረሰብ ድሃ አይደለም የሆነው። አሁን የድሃ ድሃ የሚባል አለ በድህነት ወለል ውስጥ የድሃ ድሃ ማለት ነው። ድሃ መሆንማ ቀረ፣ ድሮ ቀረ። እሱ ትንሽ ማለት መካከለኛ decent የሆነ ነገር መኖር የሚችል እኮ ነው ድሃ። ድሃም ሆኖ ቢያንስ ረሃብ እኮ አይኖርም እኮ። የድሃ ድሃ ነው እየሆነ ያለው፣ አብዛኛው ህዝብ እዛ ውስጥ ነው። 72% የሚሆነው እኮ ባለፈው United Nations ያወጣው ላይ 72% የሚሆነው ህዝብ እኮ በጣም ከፍተኛ ድህነት፣ ከድህነት ወለል በታች እንደወረደ አሳይቶናል። እና ይሄ በዓለም ላይ አልተመዘገበም። እና ይሄ ጉዳይ እየቀጠለ ነው የሚሄደው። ቁጥሩ እየሰፋ ነው የሚሄደው። የድህነቱ ጥልቀት እየጨመረ ነው የሚሄደው። ምክንያቶቹ ለዚህ ብዙ ከባቢ ነገሮች ናቸው ያሉት። የማክሮ ኢኮኖሚያችን ጉዳይ የሚጠገን አይደለም። የማይጠገን ብዙ ጊዜ በመኪና በምን እናያይዘዋለን። ያልተጠገነ ፍሬኑ የተበጠሰ መኪና የሚሄድ ከሆነ ማቆሚያ የለውም። እንደውም speed ይጨምራል። Speed እየጨመረ ብዙ ነገር እየገነጣጠለ ነው የሚሄደው። እንደዚህ አይነት ሂደት ነው ያለው። የሆነ ቦታ መፍትሄ ካልተበጀለት መቀጠሉ አይቀርም ነው። አሁን ኢትዮጵያን የሚያክል ትልቅ ሀገር ስኳር የምታጣ ሀገር መሆኗ ስታይ ምን ትለዋለህ? እስቲ ስኳር አሁን እንደው ሌላ ሀገር እኮ ሸንኮራ አገዳም እኮ አይሆንም። ከብዙ ነገር ነው ስኳር የሚሰራው። እንግዲህ ከተለያዩ ነገሮች እንኳን ስኳር፣ ዘይት፣ የሚገርም ነገር ሰሊጥና ኑግ ኤክስፖርት የምታደርግ ሀገር እኮ ነው። እሱን ተው፣ የዚህ የሰሊጡ የዘይቱ ተውና በ150 አይነት የዘር አዝርዕቶችን የምታበቅል ሀገር እኮ ናት። ያንን ሁሉ ዘይት እየፈጨን፣ የዘይት ማሽን ደግሞ በጣም ርካሽ ነው። ያንን እያደረግን እየጨመቅን እንኳን በዘይት ህዝብ እንዳይቸገር ማድረግ እየተቻለ የሚሰሩ መንግስት የሚሰራቸው እንደዚህ ፕሮጀክቶች በሙሉ በተለይ ግብርናውን ኢንዱስትሪ በማሻሻል ረገድ ምንም አስተዋጽኦ ስለሌለው፣ ስለማያደርግ ድህነት እየጨመረ ነው ያለው ማለት ነው። እና ይሄ ጉዳይ መቀጠሉ አይቀርም። ብዙ ሰው ከፍተኛ ችግር ውስጥ መግባቱም አይቀርም። የኢኮኖሚ ባለሙያዎች አንድ ኢትዮጵያ ኢኮኖሚ ናቸው፣ የኢትዮጵያዊ ኢኮኖሚስት ፕሮፌሰር ናቸው። አንድ ጊዜ ድሬዳዋ በዚህ በኢኮኖሚ ጉዳይ የፓርቲዎች ስብሰባ እንትን ነበር፣ ክርክር ነበር እና እዛ ላይ አንድ ትልቅ ነገር ሲናገሩ ሰማኋቸው። ምን አሉ? ኢኮኖሚ በራሱ የለም፣ ኢኮኖሚ የሚባለው ነገር በራሱ የለም፣ በራሱ ህልው የለውም። ኢኮኖሚ በ political economy ውስጥ ነው ህይወት ያለው አሉ። Political economy የሚባል ትምህርት አለ። በዛ ውስጥ ነው ኢኮኖሚ ያለው። ይሄ ማለት ምን ማለት ነው? Politics ከተበላሸ ኢኮኖሚ የለም ማለት ነው። ህልው የለውም፣ በራሱ ይበላሻል። ስለዚህ የኢትዮጵያን political economy ማየት እኮ ነው። አሁን ዝብርቅርቅ ያለ የ political economy ነው ያለው። የመንግስት የልማት አቅጣጫ የሚባሉት ነገሮች አስደንጋጭ ናቸው፣ ኢትዮጵያን የማይመስሉ ናቸው። ስለዚህ ኢኮኖሚው ከፍተኛ ችግር ውስጥ መውደቁ ጥያቄ የለውም። እኔ የሚያሳስበኝ ህብረተሰቡ በዚህ መካከል በተለይ ሰራተኛው ምን እየሆነ ነው ያለው? እንዴት ነው የሚኖረው? እንዴት ነው ወገናችን በልቶ የሚያድረው? እንዴ የመንግስት ሰራተኛው እንዴት ነው ያለው የሚለው ነገር በጣም አሳሳቢ ነው። እና የመንግስት ሰራተኛ ለዚህ እኮ ነው ተደራጅ፣ ጊዜ አትውሰድ፣ ተደራጅና ተቃውሞህን አሰማ፣ ለውጥ አምጣ። ለውጥ ያመጡ ሀገሮች እንደዚህ የከሸፈ መንግስት ሲገጥማቸው፣ ኢኮኖሚያቸው ሲበላሽ ሀገሮች ብድግ ይላሉ። የብዙ ሀገሮች ለውጥ እንደምታውቀው ማነቃቂያ ኢኮኖሚ፣ ማክሮ ኢኮኖሚ መበላሸት፣ ድህነት መጨመር የመሳሰለው እና ኢትዮጵያም ውስጥ እንደዚህ አይነት ችግር ሲፈጠር በተለይ ሰራተኛው ተቃውሞ ማሰማት መቻል አለበት። የማያታግሉ ማህበራትን መታገል ነው። እኛም በጣም የምታዘበው ነገር እንደው በግልጽ ለመናገር እኛ ሀገር ውስጥ ትልቅ ችግራችን በተለይ የሰራተኛውን በተመለከተ የሚያታግለው አለመኖሩ በጣም ነው የሚያሳዝነኝ። በዚህ ብዙ ጊዜ ተችተናል። የኢሰማኮ፣ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን፣ በስሩ በሺህ የሚቆጠር ማህበራት ነው ያለው። በሺህ የሚቆጠር ማህበራት፣ እነዚህ ማህበራቶች አስተባብሮ ሰራተኛውን ማታገል ሲገባው እየታገልኩ ነው ይላል። ዝም ብሎ እየጠየቅኩ ነው፣ ደብዳቤ ጽፌያለሁ ለጠቅላይ ሚኒስትሩ፣ አነጋግሬያቸዋለሁ፣ ጊዜ እንውሰድ እያሉ ነው ያሉት። ይሄ ትክክል አይደለም። ይሄ አይደለም የኢሰማኮ ስራ። የኢሰማኮ ትልቅ ስራ ሁለት ሶስት ጊዜ ከመንግስት ጋር communicate ያደርጋል። ሁኔታው እየባሰ ሲመጣ ህብረተሰቡን ሰራተኛውን ጠርቶ ማታገል ነው ያለበት። ሰልፍ መጥራት ነው ያለበት። ተቃውሞ ማድረግ ነው ያለበት። ይህንን የማያደርግ ከሆነ ያ ቢሮ ምን ይሰራል? ምን ይሰራለታል እንዴ? ስለ South Africa አንስተን ነበር። የ trade union፣ የ South Africa trade union የመንግስት ያህል እኮ ነው አቅሙ። እዚህ ሀገር ያሉ ዩኒየኖች የመንግስት ያህል እኮ ነው አቅማቸው። ስለዚህ የኢትዮጵያ ሰራተኞችም ይሄን ማህበሮቻቸውን በየቦታው ያሉ ማህበሮቻቸውን ቆንጠጥ ቆንጠጥ ማድረግ፣ እናታታግለኝ ከሆነ ምን ትሰራለህ ማለት ስራ መስራት ያለባቸው ይመስለኛል። እንደው ስለ ኢኮኖሚው ስታነሳ መሳይ እንደው ማለት የምችለው ይሄ ነው። ሌላው electricity ጉዳይ በጣም የሚያስገርመችን ብቻ እንደው መሳይ በጣም የሚያስገርም የኛ ሀገር ነገር አብዛኞቹ ኢንዱስትሪዎች ችግራቸው ከአቅም በታች እንዲያመርቱ የሚያደርጋቸው አንዱ ምክንያት የኃይል አቅርቦት። በሌላ በኩል ኢትዮጵያ ኃይል ትሸጥልሃለች፣ ለኬንያ ትሸጣለች፣ ለጅቡቲ ትሸጣለች፣ ለጎረቤት ሀገሮች ኃይል ትሸጣለች። ኃይል የኢንዱስትሪ ሞተር፣ ኢንዱስትሪ ሀገሮችን ኢንዱስትሪ ለማበልጸግ ማለት ነው። እና እናንተ ተጠቀሙበት፣ የምትፈጩትን ፍጩ፣ የምታመርቱትን አምርቱ፣ የምታቀልጡትን አቅልጡ በእኛ ኃይል። እዚህ ደግሞ ግማሽ ያቅልጥ ግማሽ ምናምን እንትን በል ብሎ የኢትዮጵያን ኢንዱስትሪዎች መፍረድ ምን ማለት ነው? ይሄ ሁልጊዜ ሊገባኝ የማይችል ነገር ነው። ኃይል ሁልጊዜም ቢሆን ከሲተርፍ ነው። የተወሰነ ቢያንስ የተወሰኑ ኢንዱስትሪዎቻችን መስራት መቻል አለባቸው። ቤታችን ውስጥ ገበሬውን ጨለማ ላይ ያስቀምጣል። ፋብሪካዎች ከአቅም በታች እንዲያመርቱ አድርገን ኃይል ሸጠን ሚሊዮን ዶላር እያስገባን ነው እንዴት ይባላል? ይሄ እኮ ጎረቤት ሀገርን እኮ industrialize ማድረግ እኮ ነው። እናንተን ማበልጸግ እኮ ነው። አሁን ኬንያ እኮ ለገበሬው የምታበራለት መብራት እኮ አጥታ አይደለም እኮ ከኢትዮጵያ መብራት የምትወስደው፣ የተወሰኑ ኢንዱስትሪዎቿን ለማበልጸግ ነው። ኢትዮጵያ እንደውም እኮ አሁን ባላት ሁኔታ እኮ መሳይ ኃይል ሁሉ እኮ ከውጭ ነው ማስገባት ያለበት። Electricity እያስገባችን ቢሆን ኢንዱስትሪዋ ሙሉ በሙሉ እንዲያመርት ማድረግ ሲገባት እንደዚህ አይነት ያደረገች አንዳንድ ይሄንን ስናይ ከፍተኛ ሸፍጥ በዛች ሀገር ላይ እንዳለ ይታያል። እና ለኢትዮጵያ የሚያስብ፣ ኢትዮጵያን የሚያስቀድም፣ ብሔራዊ ጥቅሟን የሚያስቀድም መንግስት ካላገኘች ኢኮኖሚያችን ዞሮ ዞሮ ከዚህ በኢንዱስትሪው አካባቢ አትርፈን አምርተን ኤክስፖርት አድርገን ልናገኝ የምንችለው ነገር እየከሰረ መሄዱ አይቀርም። እና ይሄ ስኳር እንግዲህ ፋብሪካ ተመልከት፣ የስኳር ፋብሪካዎች ከኃይል አቅርቦት የሚለው ነው እኮ በጣም የሚያስደነግጥህ ነገር። ጅቡቲ እየሸጥን ኬንያ እየሸጥን የኛ ስኳር ፋብሪካ ኃይል ይዞ አንጋጦ እያየ ኃይል አጣሁ እያለ ቁጭ ተዘጋ። እና ይሄንን ማስቆም ነው ያለብን ኢትዮጵያውያን በያለንበት። የኢትዮጵያ ብሔራዊ ጥቅም መጀመሪያ ነው መሆን ያለበት። ኃይል power፣ በጣም ኤሌክትሪክ ኃይል በጣም አስፈላጊ ነው ለአንድ ሀገር እድገትና እንደው እዚህ ላይ እንደው ልጨምር ብዬ ነው በአንተ ላይ።
ገለታው፣ ምናልባት ይሄ ለውጭ ሀገራት የሚሸጠው ኤሌክትሪክም ሆነ በስንዴ በኩል ያው የስንዴውም አንዱ አይነተኛ ምሳሌ መሆን የሚችል ነው። ለሀገር ውስጥ ፍጆታ ገና ሳይውል ነው ስንዴ እያወጡ ለውጭ እየቸበቸቡ ያሉት። ዶላር አምጥተንበት ሌሎች ክፍተቶቻችንን እንደፍናለን ነው። አንድ በሙስና ያልተያዘ፣ ሙስና የማያውቅ ወይም ሙስናን የሚጠየፍ ስርዓት ቢሆን ኖሮ እሺ ያው የውጭ ምንዛሪው መጥቶ ብዙ ነገር ያደርጋል ብለህ ትጠብቃለህ። እንዳለ ሌቦች በተሰበሰቡበት፣ ሙስና ከራስ ፀጉሩ እስከ እግር ጥፍሩ በተነከረ አስተዳደር ውስጥ የትኛውም ገንዘብ ቢመጣ ለህዝብ አገልግሎት ይውላል፣ ለህዝብ ለሀገር ጥቅም ነው ብለህ እንዳታስብ ነው የምትሆነው። አንደኛ የፈለጉት ፕሮፓጋንዳውን ነው። ኤሌክትሪክ ለውጭ ሸጥን፣ ስንዴ ለውጭ ሸጥን የምትል ፕሮፓጋንዳውን የሀገር ውስጥን እያስራቡ የሀገር ውስጥን እየደቆሱ እንዲህ አይነት የገጽታ ግንባታ ስራ ለመስራት ስለፈለጉ ጭንቀታቸውም ሁሉ ነገራቸውም ከመነሻ እስከ መድረሻ የሚያስቡትም ገጽታ ግንባታ ላይ ስለሆነ ከዚህ ውጭ ሊያስቡ አይችሉም። እና ኤሌክትሪክ አይደለም ሰው እኮ እየሸጥን ነው አሉ። ለአረብ ሀገር ሰው በበቂ ሁኔታ ሰው እየሸጥን ነው ብሎ እኮ በአደባባይ ግርድናን እውቅና ሰጥቶ እኮ የሚናገር አስተዳደር ነው ያለው። እንዲህ አይነቱ እንግዲህ የሰው ኃይል በራሱ አንድ ሀብት ነው። ይህን የሰው ኃይል መጠቀም የምትችልበት ሁኔታ ሲኖር ይውጡ፣ እንደውም እየተደራደረ በድለላ ብዙ ነገር እያደረገ እያስወጣቸው ነው። ለማንኛውም ከዚህ ከኢኮኖሚው ጋር ሳንወጣ ሁለት ነገሮችን ማንሳት ከተቻለ ነው። አንደኛ ከደሞዝ ጭማሪ ጋር የተያዘ ነው። ደሞዝ ጭማሪው የዋሽታ ሆኗል። አሁን ደግሞ እንደምንሰማው ከሆነ፣ በመረጃ ደረጃ እንዳገኘው ነው ከሆነ ደሞዝ ጭማሪ የሚደረግላቸው ሰራተኞች በፈተና ያለፉ ናቸው የሚል ደግሞ መጥቷል። ፈተና ላይ ይቀመጣሉ፣ ያለፉት ደሞዝ ይጨመርላቸዋል የሚል ነው። ይሄ ያማል። አንዳንድ ጊዜ ምንድነው ብለህ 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 ሰምተህ ሰምተህ ጭንቅላት ሁሉ ይዝላል። አሁን ምንድነው በፈተና ለይተህ ደሞዝ የምትጨምረው? ደሞዙ የሚጨመር አይደለም። ከሐምሌ ጀምሮ በጀቱ መንቀሳቀስ የሚገባው የ2017 በጀት ምንም ነገር የለም። ደሞዝ ያልተከፈላቸው አያሌ መስሪያ ቤቶች ብዙ ክልሎች አሉ። እንዲህ አይነት ነገርም እየመጣ ነው። ሌላው የሰራተኛ ቅነሳ ነው። በቅርቡ በህዝብ ተወካዮች ምክር ቤትም እንደዚሁ የዚህ የሲቪል ሰርቪስን የተመለከተ አንድ ጸድቋል። ያ በጸደቀው ላይ ሰራተኛ ቅነሳ ሊኖር እንደሚችል ፍንጭ ታይቷል። መረጃዎች እንደሚያመለክቱትም በ10 ሺዎች የሚቆጠሩ የመንግስት ሰራተኞች ስራቸውን ያጣሉ። በእንቅርት ላይ ጆሮ ደግፍ፣ በዚህ ኑሮ ውድነት ላይ ከስራ ተባረህ አስበው። ስለዚህ እየመጣ ያለው ነገር ለኢትዮጵያውያን አሁንም አደጋ ነው፣ አሁንም ጨለማ ነው። ድቅድቁ ጨለማ ግን በቅርበት አድፍጠዋል የሚለውን እንደው ለማንሳት ያህል ነው።
አሁን ምንድን ነው ያለችን በብድርም በምንም ያገኘናት ጥቂት ገንዘብ የት ነው መዋያዋ? ማዋያዋ የት ነው? እንግዲህ አንድ ሰው፣ አንድ ቤተሰብ አባወራ እንበለው፣ ገንዘብ ትንሽ ያገኝና ያችን ገንዘቡን ምን ላይ ነው የሚያውላት ቤተሰቡን ለማስተዳደር የሚለው ወሳኝ። ጥሩ አባወራ ከሆነ የአባወራ የሚያስፈልጉ የቤተሰብ አስቤዛዎችን መድቦ ምን ብሎ ለልብስ፣ ለምን፣ ለትምህርት ቤት ክፍያም ይላል። ዝም ብሎ ደግሞ ጌጣጌጥ ያማረው ከሆነ ያባወራ ደግሞ እንግዲህ ቤተሰብ ሊራብ ይችላል፣ ከዛ ባጀት አጠቃቀም የተነሳ ማለት ነው። ኢትዮጵያ የገጠመን እንደ ሀገር ያለችን ጥቂት ገንዘብ የት የት ነው መዋያ እንደሆነ የተወሰነው የ military ባጀቱ አድጓል። ድሮን መግዣ ነው፣ ጥይት መግዣ ነው ሄዷል። ብዙ ብር ነው ወደዛ የሚሄደው። ሰራተኛን ሊደጉምልን የሚችል፣ ሕክምና መሳሪያዎች ሊገዛልን የሚችል ከፍተኛ ገንዘብ ዝም ብሎ በየቦታው ይፈነዳል። በአየር ላይ ለሚፈነዳ ነገር ይውላል። ሁለተኛው ደግሞ luxury ነው። እንግዲህ እነዚህ luxury ተቋማት አሉ። አሁን አሁን እኮ የሚገዙ መኪናዎችን እኮ ስንሰማ ለባለስልጣናት የሚገዙ መኪናዎች እኮ በጣም ያስገርምሃል እኮ። በዛች ድሃ ሀገር ውስጥ የዛን ድሃ ጉሮሮ፣ አስተማሪውን፣ ምንድነው፣ የሐኪሙን፣ የምኑን ጉሮሮ አንቀው ይዘው ለባለስልጣናት የሚገዛ መኪና መኪና አይደለም፣ ውድ መኪናዎች ናቸው የሚመጡ ከውጭ። እዚህ ላይ ነው፣ ውበት ላይ ነው የሚያተኩረው። ስለዚህ ያሉን ሀብቶች ባክነዋል ማለት ነው። እና የባከነባት ምድር ደግሞ ሰራተኛዋን አንጀት ዳብሳ፣ በተለይ ብዙ ጊዜ ስለ ምግብ የምናወራው big deal ስለሆነ ነው። ትልቅ ጉዳይ ስለሆነ ስለሱ ማንሳት አለብን። ሰብአዊ ጉዳይ ነው። የ human right ጉዳይ ስነሳ የመጀመሪያ human right ምግብ ነው የሚባለው፣ right to food፣ የምግብ ጉዳይ ነው የሚያነሱት የሰብአዊ መብት ተሟጋቾች። ስለዚህ ይሄ ጉዳይ በኢትዮጵያ ውስጥ ትልቅ ችግር ስለገጠመው የ salary adjustment ነው፣ increment ም አይደለም፣ ጭማሪም አይደለም። ይሄ salary ው ደሞዙ በ inflation ምክንያት አቅም አጥቷል ነው በኢትዮጵያ ውስጥ እንጂ ሰራተኛ ደሞዝ መች እንዴት አድርጎ ነው የሚጨመረው? ኤሌክትሪክ የኔ ኤሌክትሪክ የኔ company ኃይል ኃይል እያለ ተዘግቶ ሌላ ቦታ እየሸጥኩ ነው የሚለኝ መንግስት እኮ ነው ያለው። እንዴት አትርፌ ነው ደሞዝ ጭማሪ የሚመጣው? ያንተውና ግን ይሄ salary adjustment የሚባለው ከ inflation ኑ ጋር የሚፎካከር ማለት ነው። የአምናው ብር ዘንድሮ ተመሳሳይ ሆኖ ማለት ነው። ከብዙ ዓመት በኋላ የመግዛት አቅሙ እኩል ይሁንልኝ ነው እኮ፣ ያቺ adjustment እኮ ናት የቀረችው። ስለዚህ ይህንን የ salary adjustment ወይም ደግሞ የደሞዝ ማስተካከያ መንግስት ያደርጋል ብሎ የሚጠብቅ መንግስት ሰራተኛ ካለ ሞኝ ነው ነው ብሎ፣ ሞኝ ነው፣ ሊሆን አይችልም። በኢትዮጵያ ሁኔታ ውስጥ መንግስት ብር የለውም የለውም፣ ጨርሶታል። ብር ብክንክን አድርጎታል። ጦርነት አባክኖታል። እንዳናመርት አድርጎናል። ሰላም እጦት ደግሞ ድህነት በየጊዜው ነው እየጨመረ ያመጣው፣ ወጪ እየጨመረ ነው የመጣው። ስለዚህ ጨምሮ ቀርቶ ያለውን ደሞዝም አይከፍልም። ገና ይሄ የማይከፍል አለመከፈል እየጨመረ ነው የሚመጣው፣ እየሰፋ ነው የሚመጣው። አሁን ኦሮሚያ ክልል፣ አማራ ክልል፣ ደቡብ የተወሰኑ ቦታዎች ክሊኒኮች ተዘግተዋል እኮ በደሞዝ ችግር። ጭማሪው ተወውና ያለችውን ባጀት እንኳን መክፈል እያቃታቸው ብዙ ብዙ ማህበራዊ ተቋማት እየተዘጉ ነው ያሉት። እንደ ባለፈው አንተ ያቀረብከው አንድ ዜና አልነበረም? አስገራሚ ዜና፣ አንድ ወረዳ ውስጥ ደሞዛችንን ሲሏቸው ቢሮአቸውን ቆልፈው እስካሁን ተገኝተው ይሆን እነዛ ሰዎች? የጠፉባት ምድር እኮ ናት ያለች። ጠፉ። ምን ያርጉት? ማየት አልቻሉም። ያንን ህዝብ ወጥሮ ያዛቸው። ህዝቡ የሚያውቀው ሰራተኛው የሚያውቀው እነዛን ነው። ደሞዝ ይላል እንዴ፣ ደሞዝ አልወጣም ወይ ዛሬ? አልወጣም ይላሉ። እስቲ ከክልል ተነግሮናል የሚቀጥለው ሳምንት ይላሉ። የሚቀጥለው በዛ ቆልፎ ጠፉ። እና ይሄ ሰው ቆልፎ ቢጠፋ ይሻለን ነበር አብይ አህመድ። እሱ ቢሄድ እንደገና ሌላ ሽግግር ተፈጥሮ የደሞዝ ጉዳይ መፍትሄ ያገኝ ነበር። እና እኔ ሰራተኛው ትንሽ ጭነት ለመደና ይህንን ማራገፍ ያለበት ይመስለኛል። መሳይ መደራጀት ነው ያለበት። ፌስቡክ ላይ የማያቸው አንዳንድ እንቅስቃሴዎች አሉ። እነሱ ፍሬ ማፍራት ያስፈልጋቸዋል። ይሄ የዓለም ተሞክሮ እንደዛ ነው የሚያስተምረን። ሰራተኛ ሲጎዳ በእምቢተኝነት ነው መብቱን የሚያስከብረው። መንግስት ዝም ብሎ እንደው ተነስቶ የሚያስተካክልባቸው ሀገሮችን የት እንዳሉ አላውቅም። በሰራተኛ ትግል ነው። በትግል ሰራተኛው ታግሎ መብቱን ያስከብራል። የሚገባውን ማለት ነው። የሚገባውን በሀገሪቱ ወረት ልክ፣ በሀገሪቱ አቅም ልክ ተካፋይ እንዲሆን፣ ከኢኮኖሚው ተካፋይ እንዲሆን ሰራተኛው መታገል መቻል አለበት እና የደሞዝ ጉዳይ በጣም ያሳስበናል መሳይ።
ገለታው፣ ምናልባት የአንድ ሰው አጋጣሚ የብዙ ኢትዮጵያውያንን ይወክላል በሚል እስቲ እናንሳው። ብዙዎች ራሳቸውን በሱ ውስጥ ያገኙታል። ያው በውስጥ መስመር የሚጽፉልን እንግዲህ ባለፈው አንስተናል። አሁን አብዛኞቹ የ social media መልእክት መቀበያ ሳጥኖቻችን በስልክም ጭምር የምንሰማው ነገር ከፍተኛ የሆነ ሰቆቃ፣ ችግር፣ መከራ እንዳለ ነው። ከቅርብ ወዳጆቻችንም ጭምር የምንሰማው ማለት ነው። እንኳን ለራሳቸው ለሌሎች ይተርፋሉ ያልናቸው ሁሉ ዛሬ የሰው እጅ ማየት እንደተገደዱ ጭምር እየገለጹልን ስለሆነ ደግሞ ደጋግሞ ማንሳቱ በእርግጥ ጥቅም ሊኖረው ይችላል። አንድ መልእክት ደርሶኝ ነበረ። አንዳንድ በእንደዚህ አይነት ወቅት ላይም ይሄ ኢትዮጵያዊ መረዳዳትንም ታይበታለ። ግን ያም ነገር እየገፋ ሲመጣ ያም ሊበጠስ ይችላል። ለምሳሌ ይሄ ግለሰብ ያለኝ ለቤተሰቦች እንግዲህ ደሞዝም ምንም ስራም ከቀዘቀዘ ብዙ ነገር ቆይቷልና በብድር ቀለብ የሚሰጠን አንድ እንትን ነበረ፣ ሱቅ አለ። በብድር ነው የምንወስደው። ሁሉን ነገር በብድር እንወስዳለን። ላለፉት 5 ወራት ነገ እንግዲህ 5 ወራት ሙሉ ሳይከፈል ያም ዱቤ የሚሰጠው ሰው ያው ኢትዮጵያዊ ይሉኝታ ይዘዋል፣ ይሰጣል። በመጨረሻ አሁን የአምስተኛ ወር ላይ ካልከፈልከኝ አልሰጥም አለ። አንደኛ ያለፈውን እንኳን አልከፈልኩትም፣ ለወደፊቱ እንኳን ከፍዬ ቤተሰቤን ልቀልብ እና ከፍተኛ ችግር ውስጥ ገብቻለሁ፣ ምናልባት ሰፈር ሁሉ ልለቅ እችላለሁ ቤተሰቦቼን ይዤ የሚል መልእክት ነው የላከልኝ። ይሄ የብዙ ኢትዮጵያውያን ህይወት ነው። በአሁን ሰዓት የሚያበድርም ሰው በዚህ ጊዜ ላይ ችግር ላይ ነው ያለው። እንዴት ያበድር? ንግዱ የለም፣ ቀዝቅዟል። ምን ሰርቶ ያበድር? ምን ሰርቶ ይስጥ? እንደውም ጥሩ ነው እስካሁንም ኢትዮጵያ ውስጥ ብድር የሚባለው ነገር አለመጥፋቱ፣ በተለይ በእንደዚህ ኢመደበኛ በሆነ መልኩ የምትበደረው ነገር አለመጥፋቱ ራሱ፣ ዱቤ አለመጥፋቱ ራሱ የሚገርም ነገር ነው። ግን እንደዚህም ሆኖ የሚሰጥ አለ። አሁን ግን የመጨረሻው ደረጃ ላይ ደርሷል። ያም የሚያበድረው ሰው፣ ዱቤ የሚሰጠው ሰው ነገር የለም ከዚህ በኋላ። እንዲህ አይነት የመጨረሻ ጫፍ፣ ገደል ጫፍ ላይ የደረሰ ሁኔታ ላይ ነው የምንገኘው። ወይ ወደ ገደሉ እንገባለን፣ አሊያም ይህንን ቋጥኝ ገፍትረን ይህን እንደ ቋጥኝ ላያችን ላይ የተከመረውን ድንጋይ ወደ ገደሉ ጨምረን ይችን ሀገር ነፃ አውጥተን ከእንደገና ሰርተን ሁላችንም በሰላምና እንደው መጠነኛ በሆነ መልኩ ኑሯችንን የምናሸንፍበትን የሰላም አየር የምናገኝባት ሀገር ትሆናለች ብለን ነው የምንጠብቀው። ለማንኛውም በዚህ ይህንን ጉዳይ እንዝጋውና ወደ አዲስ አበባ ጠቅላይ ሚኒስትሩ ጽሕፈት ቤት እንሂድ። በትላንትናው ዕለት ሁለቱ የተፋጠጡት የትግራይ ፖለቲከኞች አብይ አህመድ ጋር ምልጃ መጥተው ነበረ ዳኘን ብለው። ያው ይህንን በተመለከተም በትላንትናው ዕለት አንስተናል። ውጤቱን እንደሰማነው ከሆነ ደብረ ጽዮን አብይ አህመድ ጌታቸውን እንዲያነሳለት ፈልገዋል፣ ጠይቀዋልም። ጌታቸው ይነሳና እኛ በፓርቲ ደረጃ አንስተነዋል፣ ውክልና የለውም ከዚህ በኋላ፣ ስለዚህ ምክትል አስተዳዳሪ የሆነውን ሌተናል ጀነራል ታደሰ ወረደም የጊዜያዊ አስተዳደሩ ፕሬዝዳንት እንዲሆን አድርግልን አሉት። ብዙ ነገሮችን በዚህ ታይበታለም። ጌታቸው ረዳን ምን ያህል corner እያደረጉት፣ ምን ያህል እየነጠሉት። ምክንያቱም ጌታቸው ረዳ ከታደሰ ወረደ ጋር አብሮ ነው የሚሰራው፣ ምክትልና ዋና ሆኖ እየሰሩ ነው ያሉት። ስለዚህ በሁለቱ መሀል ጸብ እንዲፈጠር፣ በሁለቱ መሀልም ሌላ ሽኩቻ እንዲፈጠር የሚያደርግ ነው።
እነሱ ሌላ ሰው አልጠሩም። እዛው አጠገቡ ያለውን የታደሰ ወረደን የጠሩት። በእርግጥ ታደሰ ወረደ የቲዲኤፍም ኃላፊ ስለሆነ በተወሰነ ደረጃ ከእነሱ ጋርም የሚሰራበት ሁኔታ እንዳለ ነው የሚገመተው። ለማንኛውም የደብረ ጽዮን ፍላጎት በአብይ ውድቅ ተደርጓል። እንደውም ትበጠብጣላችሁ ክልሉም ብሏቸው አብይ አህመድ እነ ደብረ ጽዮን ላይ ትችት፣ ወቀሳ ነው ያቀረበው። አንደኛ አብይ አህመድ ምን መፍትሄ ይሰጠናል ብለው አዲስ አበባ ድረስ ሄዱ የሚለው ነው። አዲስ አበባ ድረስ ሄደው ከአብይ አህመድ ምን ሊያገኙ፣ አቅምስ አለው ወይ? እንደው ክብር የሚባለውስ ነገር እነሱ የት ጠፋ? የትግራይ ህዝብ ለክብሩ የሚሞት ነው። እንደዚህ አይነት ተዋርዶ የሚያዋርድ አስተዳደር ነው የሰጣቸው። ለማንኛውም አብይ አልተቀበላቸውም፣ መፍትሄም ሊሰጣቸውም አይችልም። እንዴት ታየዋለህ በትግራይ ያለውንና አጠቃላይ የትላንትናውንም የቤተ መንግስት እንበለው የጠቅላይ ሚኒስትሩ ጽህፈት ቤት ውሎን እንዴት አየው?
እንግዲህ ትግራይ divided ትግራይ፣ በጣም የተከፋፈለች ትግራይ ሆናለች። እነዚህ የከሰሩ ሰዎች
በነገራችን ላይ ገለታው እንደው አንድ ላይም እንድትመለከተው ነው። አንዳንድ የብልጽግና ዲጂታል ሰራዊት ይህንን እንደ ስኬት አይተውታል። አብይ አህመድ ህወሓትን የሚያህል በጣም በጣም በአደረጃጀት ጠንካራ የሚባለውን እንኳን በታትኗቸው እንደዚህ እንዲሆኑ አደረጋቸው። አላማው ይሄ ነበረ። በፊትንም ህወሓትን አፈራርሳለሁ፣ ደካማ አደርጋለሁ፣ ጥርስ የሌለው ድርጅት ትግራይ ላይ እንዲቋቋም አደርጋለሁ ብሎ አቅዶ ነበር። እቅዱ ተሳካለት ብለው እንደ ስኬት እያነሱ ለአብይ አህመድ ነጥብ እያስቆጠሩለት ነው፣ ማለት ነጥብ እየሰጡት ይገኛሉ። ከዛ አንጻር ሊታይ ይችላል። የህወሓት መዳከም የአብይ ጥንካሬ ነው። አዎ፣ የህወሓት መዳከም ለኢትዮጵያ ትንሳኤ ሊሆን ይችላል። ግን አሁን ባለው ሁኔታ ህወሓት የተዳከመው በራሱ ጊዜ ነው። ህወሓት የተዳከመው ተፈጥሯዊ ሞቱ ስለደረሰ ነው። ከዛ ውጭ ሌላ አይደለም። በዚህ ዘመን ላይ ተፈጻሚ ሊሆን የማይችል ያኔ ተቸንክሮ የመጣባቸውን ፖሊሲዎች አሁንም አስቀጥላለሁ ብሎ በመምጣቱ ነው ህወሓት እየሞተ ያለው። እንደው ለአብይ አህመድ በስኬት ሊታይ ይችላል እንደዚህ የህወሓቶች መፍረክረክ።
አንድ ነገር ምንድነው፣ የተጠናከረ ህወሓት አይፈልግም። Obvious ነው። አብይ አህመድ አሁን ከተፈጠረው faction ጋር ተያይዞ ማለት ነው። እንግዲህ ለውጥ መጣ ሲባል እኮ መጀመሪያ ኢህአዴግ ተገለበጠ ነው የምንለው እኛ። አክሮባት ሰርቶ ሲመጣ እንግዲህ ህወሓቶች መካከል የተፈጠረ ክፍፍል ነበረ። ይሄ የመጣው ለውጥ የሚባለው እንዴት manage መደረግ አለበት በሚለው ላይ ያ ክፍፍል ራሳቸውን በተናቸው፣ እርስ በርስ አጋጫቸው፣ unity ያጠፋ፣ በመሀል ይሄኛው security ውን ቀማቸው። ከዛ በኋላ ገደል ገቡ፣ እንትናም ሞቱ ስዩም እና ከዛ በኋላ ህወሓት ተብረከረከ ማለት ነው። አሁን አብይ አህመድ ትግራይ ላይ ማንም የሆነ የተጠናከረ ኃይል እንዲወጣ አይፈልግም። ይሄ መታወቅ መቻል አለበት። ትግራይ ውስጥ የተዳከመች ህወሓት ይፈልጋታል። የተዳከመች ህወሓት አንደኛ እጇ በደንብ የተጨማለቀ ነው። ሁለት የሚጋሩት ነገር አለ። የ transitional justice የሚባለው ነገር መምጣት የለበትም በምድሪቱ፣ ተጠያቂዎች ናቸው። አንድ እኮ ጠንከር ያለ ኃይል ትግራይ ውስጥ ቢወጣ እኮ የሽግግር ፍትህ ይጠይቃል። የ1 ሚሊዮን ሰው ዝም ብሎ እኮ አይቀርም እኮ አይቀርም፣ ይጠየቃል። አብይ አህመድ አንድ ተጠያቂ ነው የሚሆነው እና የተዳከመ እርስ በርሱ ትግራይን ሰላም እያሳጣ፣ ትግራይ ውስጥ unity ጠፍቶ divided ትግራይ መቆየቷ ለአብይ አህመድ አስተዳደር ስኬት ተደርጎ እንደሚቆጠር ጥያቄ የለውም። ከዛ ባሻገር ግን አሁን የህወሓት ሩጫ፣ ወደ ፌዴራል መንግስት ያለው ሩጫ እንዲሁ ስታየው ግን እንደው ከ2 ዓመት በፊት እነዚህ ሰዎች ጣልቃ ይገባብን፣ ከስንት ዓመት በፊት፣ ከሶስት ያኔ ጦርነቱ በፊት የነበረ ያ ትዕቢት ነገር ሄዶ ዛሬ ልክ እንደ ልጅ እየሮጡ እዛ በሱ እግር ስር የመሆናቸው ነገር መቼም ታሪክ የማያሳየው ነገር የለም እና ይሄ አንድ በኢትዮጵያ ታሪክ ውስጥ ትልቅ የፖለቲካ ጉዳይ ነው። ግን ትግራይ አሁን divided ትግራይ ያልነው municipality office የሚባሉት እነዚህ ማዘጋጃ ቤቶች ሳይቀር ሁለት ከንቲባ እየተሾመ ነው። እንትና ይሾማል፣ ደብረጽዮን ይሾማል፣ ጌታቸው ይሾማል፣ ያኛው ያወርዳል፣ ይሄኛው ይተካል። እና ይሄ ሁኔታ ትግራይ ላይ ነው ያለው። ይሄ ችግር በትግራይ ህዝብ ላይ በተለይ በ service ላይ፣ በአገልግሎት ላይ ከባድ ችግር ነው የተጣለበት። ያ ህዝብ ልጆችን እንደገና ለማስተማር፣ የተከፈቱ የተዘጉ ትምህርት ቤቶችን ለመክፈት፣ ክሊኒኮችን ለማካሄድ፣ ሰላም እንደገና ትንሽ ንግዶችን ለመነገድ የማያስችል ሁኔታ ነው ያለው። ሊፈነዳ በሚችል፣ በየትኛውም ጊዜ ሊፈነዳ በሚችል የሰላም ችግር ውስጥ ነው ያለው ማለት ነው። Potentially ሊፈነዳ የሚችል ግጭት ሊፈነዳ በየትኛውም ጊዜ ሊፈነዳ በሚችል ችግር ውስጥ ነው ትግራይ ተጥዳ ያለችው። እና እኔ ብዙ ጊዜ እንዳልነው የዛ አካባቢ ህዝብ በእነዚህ በከሸፉ ኃይሎች የሆነ ለውጥ ይመጣልኛል ብሎ የሚጠብቅ የትግራይ ሰው ያለ አይመስለኝም። በዚህ ጊዜ ተደራጅቶ መታገል፣ ለውጥ ማምጣት ነው ያለበት እንጂ ተጠያቂ ሁለት ተጠያቂ ሶስት ተጠያቂ ኃይሎች ተመልከት። አብይ ተጠያቂ፣ ጌታቸው ተጠያቂ፣ ደብረጽዮን ተጠያቂ። እነዚህ ሶስት ኃይሎች ቁጭ ብለው ለዛ ህዝብ ሰላም እናምጣለት ሲሉ ምንድነው? እንደው ስናስበው ራሱ እንደዚህ ስናየው ስዕሉን ምን ማለትስ ነው? ለትግራይ ህዝብ የተሻለ አስተዳደር አምጡ ብሎ መካሪ ሲሆን አብይ አህመድ ትላንትና ሄዶ ድሮን በሉልኝ ሲል የነበረ፣ ጨፍጭፉልኝ ሲል የነበረ ሰው ዛሬ መካሪ ሆኖ መካከለኛ ሆኖ ሊያገለግል ነው። እና ከዚህ ውጪ ነው መፍትሄው፣ ከዚህ ውጪ ነው በእውነት ከነዚህ ውጪ ነው ጉድጓድ መቆፈር ያለበት። ባለፈው እንዳልነው የትግራይ ህዝብ እና እኔ በዛ ደረጃ ነው መታየት ያለበት ይመስለኝ። ግን ግጭቱ አሁን አንተም ተው አንተም ተው በማለት የሚቆም እኮ ሊሆን አይችልም። አይደለም የዚህ የትግራይ ውስጥ ያለው faction ይቅርና በፌዴራል መንግስትና በትግራይ መካከል ያለው፣ በአብይና እኮ በእነዚህ የተጋጩ ኃይሎች መካከል ያለው እኮ ምንም የፖለቲካ እልባት እኮ ሰምተን አናውቅም እስካሁን። ፕሪቶሪያው ስምምነት ዓላማው DDR ሆኖ ዋናው objective እኮ የፖለቲካ solution በምድሪቱ ላይ ማምጣት እኮ። የተፈጠረው ክፍተት ያጋጨን ምንድን ነው? ወደ ጦርነት የወሰደን የትኛው አንቀጽ ነው? የህገ መንግስት ችግር ነው? የፖለቲካ ክፍተት ነው? ምንድነው ችግሩ የሚባል ነገር ተወያይተው አያውቁም። የለም፣ ተነስቶ አያውቅም። የፖለቲካ solution የሚባል የለም፣ ሊያመጡም አይችሉም። ስለዚህ ትግላችን እንደው እጅ ለእጅ ተያይዞ በእውነት ይህን ነገር ሳንዘነጋ ራሳችንን ብቻ እያየን ነው አሁን የሚያስቸግር የሚመስለው። ኢትዮጵያውያን በሙሉ አማራም በቃ አማራን ክልልን ያስባል፣ ኦሮሚያ ኦሮሚያ ክልልን ያስባል፣ ትግራይ ትግራይ ክልልን ብቻ ያስባል። በዚህ መካከል የወገኖቻችን አበሳ በዛ። ይችን አጥር እየሰበርን ትብብርን ያመጣ እንደሆነ ነው። ህወሓት ለመሆኑ እንዴት ነው የተሸነፈው መሳይ? እስቲ እያንዳንዳቸው ወንድም እህቶቻችንን እንጠይቃቸው መሳይ፣ ኢትዮጵያውያን በሙሉ ነው የምንጠይቀው። ህወሓት መጨረሻ ላይ ያ ገለል ያለው ማለት ነው፣ ወዶም ሳይሆን እጁ ተጠምዝዞ ለውጥ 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 ያለው በምን ምክንያት ነው? በኦሮሞ ትግል ህዝብ ብቻ ነው? በአማራ ህዝብ ትግል ብቻ ነው? አይደለም። ባለፈው ያነሳነው ጎንደር ውስጥ የተነሳ ድምፅ ፋኖና ቄሮ አንድ ነው ያለ ጊዜ ስርዓቱ እንኩት ወደቀ። ይሄ የብሔር ፖለቲካ የማይቋቋመው ነገር ቢኖር የህብረት ድምፅ ነው። እንኩታል። ዛሬስ ይሄ መንግስት የሚወድቀው እንዴት ነው? የኦሮሚያ ህዝብ ብቻውን ስለታገለ ነው? የትግራይ ህዝብ ብቻውን ስለታገለ ነው? የአማራ ህዝብ ብቻውን አይደለም። የህብረት ድምፅ የተሰማ እንደሆነ ልክ ህወሓት እንኩት እንዳለው የአብይ አህመድ ስርዓትም እንኩትኩት ነው የሚለው። ያን ጊዜ የጋራ ስርዓት ለመገንባትም እንችላለን እና እንደዚህ ህብረትን እንደው የህብረት ጥሪውን በየጊዜው ማንሳት ያለብን ይመስለኛል።
ገለታው፣ እንግዲህ መረጃዎቻችንን ጨርሰናል። ምናልባት አሁን የመጡ አንድ ሁለት መረጃዎችን ባጭሩ ላክልና ዝግጅታችን እናበቃለን። ቀደም ሲል የጠቀስኩት በብር ሸለቆ በአማራ ፋኖ ጎጃም የአምስተኛ ክፍለ ጦር እየተካሄደ ያለው የማጥቃት እንቅስቃሴ ተጠናክሮ መቀጠሉን፣ ምናልባትም በአሁኑ ሰዓት በዛው በብር ሸለቆ ማሰልጠኛ ካምፕ ውስጥ የሚገኙ እጩ ምልምል ወታደሮች በአብዛኛው እየተበተኑ መሆናቸውን፣ ከአገዛዙ ቁጥጥር ውጪ በመውጣቱ ፋኖች ለመቆጣጠር የሚያስችል አቅም ይዘው እየገሰገሱ እንዳለና እያጠቁ እንዳለን የሰማ ነው። እንግዲህ ውጤቱን ሲገልጹልን በደንብ የምንረዳ ይሆናል። አሁን እዚህ ስቱዲዮ ከገባን በኋላ ከደቂቃዎች በፊት ከዛው አካባቢ የተላከልን መረጃ ነው። ሌላው ከትላንት በስቲያ በአዳማ ናዝሪት መስመር በሚገኘው ጋፋት ኢንጂነሪንግ የጦር መሳሪያ ማምረቻ ውስጥ ሮኬት ፈንድቶ ሶስት ሰዎች ሕይወታቸውን ማጣታቸውና በአንድ ሰው ላይ ከባድ የአካል ጉዳት መድረሱንም ከአካባቢው የደረሰን መረጃ ያመለክታል። ሮኬት ፈንድቷል። የፈነዳው በአጋጣሚ ወይስ ሆን ተብሎ በዝርዝር የመጣ መረጃ የለም። ይህንንም እንዲሁ ለተመልካቾች ለማጋራት ነው። ገለታው፣ ዝግጅታችንን በዚሁ አጠናቀናል። አብረን ስለቆየን በጣም ነው የማመሰግነው። ተሰናበትን።
አመሰግናለሁ መሳይ። መልካም
ተመልካቾቻችን፣ የዛሬው ዝግጅታችን በዚሁ ተጠናቋል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።